እሺ ሁላችሁም እስቲ ገባ ገባ በሉ። የተዋሕዶ ልጆች ሁላችሁም ገባ ገባ በሉና መልእክት አስተላልፌ አጭር ደቂቃ ነው አብረን የምንቆየው። መልእክት አስተላልፋለሁ። እንግዳም አለኝ። እነሱን ጋብዤ በቤተክርስቲያን ጉዳይ ላይ ጥቂት አውርተን የዛሬው መርሃ ግብራችንን እንጨርሳለን። በድጋሚ እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ጾሙን የበረከት ያድርግልን። ሁላችሁም እስቲ share አድርጉት። ሰላም ብያለሁ። እስቲ ሁላችሁም ሰላምታ አቅርቡ። ይሰማል አይደል? ድምፄ ይሰማል? እስቲ ድምፄ የሚሰማችሁ ሰላም በሉኝ። ይሰማል? እስቲ ድምፅ የሚሰማችሁ ይሰማል በሉ። ፕሮግራማችን እንድንጀምር። ይሰማል? አንድ ሰው እስቲ እሺ፣ አመሰግናለሁ። ስለ ሃይማኖቴ ዝም አልልም የሚል page አለ ወንድማችን ይመስለኛል። እግዚአብሔር ይስጥልን። ይቅርታ። በጣም ግሩም። እሺ ሁላችሁም share አድርጉ፣ share አድርጉት፣ share አድርጉት። እግዚአብሔር ይመስገን። በጣም ጥሩ መልካም። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ የአስራት ልጆች፣ የቅዱሳን ወዳጆች፣ በመላው ዓለም የምትገኙ የተዋሕዶ ልጆች፣ በድጋሚ እንኳን ለጾመ ፍልሰታ ለእመቤታችን የበረከት ጾም ሁላችንም በሰላም በጤና አደረሰን አደረሳችሁ። እንግዲህ ዛሬ ሶስተኛ ቀናችን ነው። እሁድ ጀምረናል። ትናንት አስቀጥለን ዛሬ እንዲሁ ሶስተኛ ቀን ላይ እንገኛለን እና እግዚአብሔር ለዚህ ቀን ለዚች ዕለት ስላደረሰን ስሙ የተመሰገነ ይሁን። ጾሙም ደግሞ የበረከት ጾም እንዲሆንልን፣ የሕይወታችን እንቆቅልሽ ቋጠሮ ሁሉ የሚፈታበት ጾም እንዲሆን፣ እመብርሃን ወላዲተ አምላክ ከኛ ጋር እንድትሆን፣ ቅዱሳን መላእክት ከኛ ጋር እንዲሆኑ አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። ያው በርዕሱ ላይ እንደተመለከታችሁት ባለፈው ጊዜ ያስተዋወቅኳችሁ በሰሜን ሸዋ በሰላሌ ሀገረ ስብከት የሚገኘው የቅዱስ አግናጤዎስ ቤተክርስቲያን በዚህ በጫንጮና በሱሉልታ መሀል ያለ እነሆ የገጠር ቤተክርስቲያን ነው። ምንም አጋዥ ረዳት የሌለው ቤተክርስቲያን እንደሆነ ነግሬያችኋለሁ። ቅዱስ አግናጤዎስ ማን ነው የሚለውን ባለፈው መላከ ምሕረት የደብሩ አስተዳዳሪ መምህር ዳንኤል ነግረውናል። ጥቂት ነገር ለማስተላለፍ ሞክረዋል። በሰፊው ሌላ ጊዜ ያስተምሩናል። አባታችንም አንዳንድ ነገሮች ወደ እናንተም ቅዱስ አግናጤዎስ ማን ነው የሚለው ብዙዎቻችን ስለማናቅ ቅዱስ አግናጤዎስ ማን ነው የሚለውን በደንብ ስለማንረዳው ይህንን በሰፊው ሌላ ጊዜ የሚያስተምሩ መምህራን እንዲሁም ደግሞ የደብሩ አስተዳዳሪ የሆኑት መላከ ምሕረት መምህር ዳንኤልም እሳቸውም ስለ ቅዱስ አግናጤዎስ ያስተምሩናል፣ ይነግሩናል። ሌላው ይሄ በዚህ ምክንያት ቅዱስ አግናጤዎስ ማን እንደሆነ ስለማያውቁ ብዙዎች የተዋሕዶ ልጆች ወደዛ ቤተክርስቲያን እየሄዱ ቅዳሴም ለማስቀደስ በረከትም ለማግኘት ቅዱስ አግናጢዮስ ማን ነው የሚለውን ነገር በቀላሉ ስላልተረዱት ወደዛ ቤተክርስቲያን አይሄዱ። በአጥቢያውም በአካባቢው ያሉትም ምዕመናን ጥቂቶች ናቸው። በዛ ላይ ገበሬዎች ስለሆኑ ከእጅ ወደ አፍ ነው ኑሯቸው፣ ምንም ስለሌላቸው ቤተክርስቲያኑ ማገዝ መርዳት አልቻሉም። በአንድ እናት አማካኝነት ቤተክርስቲያኑ ተጀምሯል። ነገር ግን ገና ፍጻሜ አልደረሰም። እሳቸውም ያው የተወሰነ እግዚአብሔር የፈቀደላቸውን ያህል ሰርተው ያው ለሌሎቹ ደግሞ በረከት ያገኙ ብለው ትተዋል። እንደ ቤተክርስቲያኑ ተጀምሮ እንደቆመ ነው ያለው። አሁንም እሱን ቤተክርስቲያኑ ወደፊት እናግዛለን። አሁን ግን የድረሱልን ጥሪ ነው የላኩብን። ይሄውም ደግሞ ጾመ ፍልሰታን ምክንያት በማድረግ አገልግሎት እንሰጣለን፣ እናገለግላለን። እናንተ ግን ዘቢብ፣ ዕጣን፣ ሻማውን፣ ጧፉን ይህንን ካሟላችሁልን እኛ በነፃ እናገለግላለን ብለው በደብሮ ያሉት በአካባቢው ያሉት ካህናት በእውነት ሊመሰገኑ ይገባል። አገልግሎቱን፣ ማሌቱን፣ ሰዓታቱን፣ ኪዳኑን፣ የሰርክ የነግ ጸሎቱን፣ ውዳሴ ማርያም ትርጉሙ፣ ቅዳሴ ማርያም ትርጉሙ ያ እንዳይተጓጎል የበኩላቸውን እየጣሩ ነው ያሉት። እኛም ደግሞ ባለፈው በጠየኳችሁ መሰረት ጥቂት ነገር አድርገናል። ገና ብዙ መስራት የሚገባን ነገር አለ። ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ብዙዎቻችሁ ተሳትፋችኋል። ተባረኩ። እንግዲህ አባታችንን ከመጋበዜ በፊት ሁላችሁም share አድርጉት። እስቲ share አድርጉት፣ ላልሰሙት እንዲሰሙ share አድርጉ። Like፣ comment እያደረጋችሁ ለሌሎቹ እንዲደርሱ አድርጉ። በምትጠቀሙበት በሜሴንጀር፣ በቴሌግራም፣ በዋትሳፕ፣ በተለያዩ social media ዎች የምትጠቀሙ ሁላችሁም share እንድታደርጉ በእግዚአብሔር ስም አደራ እላለሁ። Share ከማድረግ ነው ፕሮግራማችንን የምንጀምረው። እስቲ share አድርጉላችሁ፣ እግዚአብሔር ይባርካችሁ። እንግዲህ በመካከላችን አሁን መላከ ምሕረት እዛው ከቅዱስ አግናጢዮስ ቤተክርስቲያን ከአገልግሎት ከቅዳሴ ከወጡ በኋላ አባቶቻችን ካህናት እንዲሁም የሰበካ ጉባኤው እኛን ሊያመሰግኑ እግዚአብሔር ይስጥልን ሊሉ እንዲሁ ደግሞ በቀጣይ ምን መስራት እንዳለብን ምን ማድረግ እንዳለብን ይመክሩናል፣ ይነግሩናል። በመጀመሪያ ያው እዛው አካባቢ ኔትወርክ ብዙም ስለሌለ በስልክ ነው ደውዬ የማገናኛችሁ። እነሱ ያደረጋችሁትን ብፅዓት ያደረጋችሁትን ስጦታ በማንሳት ያመሰግናሉ። ከዛ ቀጣዩን ደግሞ እንዲሁ እየተወያየን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። መላከ ምሕረት መስመር ላይ ያሉ መላከ ምሕረት እንደምን አሉ? ቡራኬው ይድረሰኝ።
እግዚአብሔር ሁላችን ይባርክ። ሊቀ ልሳናት ሰላም ናችሁ?
እግዚአብሔር ይመስገን። እንግዲህ ያው አገልግሎቱን በጥቂት አስተዋጽኦ ባደረጉ ሰዎች አገልግሎቱ እንደቀጠለ ተስፋ አደርጋለሁና እንደው ያሰባችሁት እንደው ለዚህ ለ16 ቀን የሚሆን ጥቂት ነገር ተሰባሰበ ወይ? እስቲ ከሱን ጀምር።
አዎ በእውነት አቀድማ ይኩቶቶ ለእግዚአብሔር ነው። እግዚአብሔር ፈቅዶ ወዶ በእውነት ለዚህ ቀን ያደረሰን ስሙ የተመሰገነ ይሁን። እናንተ ጥቂት በላካችሁልንና እርስዎ ባስታወሱልን መሰረት እሁድና ቅዳሜ ዕለት በገባቸዋል ገንዘብ መገበሪያውንም ጧፉንም ዕጣኑንም ዘቢቡንም ገዝተን ይኸው ዛሬ 3 ቀናችን እንገኛለን። እግዚአብሔር አምላክ ባላችሁበት ይጠብቃችሁ ነው የምንለው። እንግዲህ ካህናቶቹ ያው እንደምታዩት መቼም እስመ ስጋ ትቀውም ነፍስ ነውና ስጋም ያለ ነፍስ አትቆምም። አሁን ቀድሰው የሚገርማችሁ ነገር አስቸጋሪው ደግሞ ካህናቶቹ የሚቀምሷትም የለም። አሁን ቀድሰው በቃ ብትን ነው። ያው ቅድም እንዳሉት ቦታው በተወሰኑ ገበሬዎች ነውና የሚተዳደረው። በዛ ምክንያት ይሄም ችግር አለ። እርግጥ አሁን ባለፈው በላካችሁልን መሰረት ይህንን ጧፉንም ዕጣኑንም ዘቢቡንም ገዝተን ይኸው ዛሬ ሶስተኛችን ቀናችንን እንገኛለን። እግዚአብሔር የሰጡትን ሁሉ ስጧቸውን ይቀበልልን። ክርስትና ስማቸውንም እንግዲህ እስከ 16 ድረስ እንጠራለን። እንደ እግዚአብሔር ፈቃድ ሀገራችንን ሰላም ያደርግልንና ያስገባችሁልን ቀላል ነገር አይደለም። እግዚአብሔር ይስጥልን ነው የምንለው ሊቀ ልሳናት።
እሺ መላከ ምሕረት በጣም እንግዲህ የተወደዳችሁ ምዕመናን መላከ ምሕረት ያው የሰጣችሁት ገንዘብ ጥቂትም ቢሆን ደርሶናል። አገልግሎቱን እያከናወንን ያለ ነው፣ እየሰራን ያለ ነው፣ እያገለገልን ያለ ነው። አሁንም ከቅዳሴ ወጥተን ያው እንግዲህ ማመስገን ስላለብን ነው የተገኘ ነው ብለዋል። በእውነት አሁን እዛው ገጠሪቷ ቤተክርስቲያን ላይ ቅዱስ አግናጤዎስ ቤተክርስቲያን ሆነው ነው ያሉት። ካህናቱም የቤተክርስቲያኑ ማስተዳዳሪ እንዲሁም ሰበካ ጉባኤውና በቀጣይ ብዙ ስራዎች ይጠበቅብናል። እሱን እንነጋገራለን። ግን ለጊዜው ያደረጋችሁት ቀላል አይደለም። አሁንም ቃል የምትገቡ ካላችሁ ስለ ቅዱስ አግናጢዮስ ብላችሁ ጧፍ፣ ዕጣን፣ ሻማ፣ ዘቢብ፣ መገበሪያ የሚያስፈልገው ለቤተ ክርስቲያን እነሱ በነፃ እያገለገሉ ነው። እኛ ደግሞ በዚህ ታምነን ይህን እንድናደርግ በእግዚአብሔር ስም አደራ እላለሁ። እንግዲህ መላከ ምሕረት ባለፈው መጥቼ ቤተ ክርስቲያኑን አይቻለሁ፣ ጎብኝቻለሁና ቤተ ክርስቲያኑ በጅምር ያለ ቤተ ክርስቲያን ነው፣ ገና አላለቀም። አንድ እናት ቤተ ክርስቲያኑ መስራት እንደጀመሩ ከዛም በኋላ ላይ ያው የሚችሉትን አድርገው እንደ ቆመ አውቃለሁና ብዙ ነገሮች ይቀራሉ። እንግዲህ ምንድን ነው አሁን ቤተ ክርስቲያኑ የሚያስፈልገው?
ቤተክርስቲያኑ የሚያስፈልገው አሁን መዝጊያ እናንተን እንኳ ችለናል። አራት መስኮቶች ናቸው የቀሩት። ከዛ አራት መስኮት እሱን አስገምተናል። መስኮቱን የሰራልን ሰው አንዱ መስኮት 6600 ብር ነው ያለን። እንደገና መስታወቶች አሉ። ለኮርኒስ የሚሆን ግብአት በሙሉ የለም። በቃ እሱ ኮርኒስ በሙሉ ያስፈልገናል። ሲሚንቶ አንድ 20 ኩንታል ሲሚንቶ፣ ሌላ እንኳ አሸዋ ምናምን ራሳችን አለን እዚሁ ስላለን 20 ኩንታል ሲሚንቶ እና እነዚህ ለኮርኒስ የሚሆን ኮርኒስ በቃ በሙሉ የለም። ለመብራት ገመድ የሚሆን እነዚህ ናቸው። አሁን እርግጠኛ መስኮቱ ደግሞ እንትን ካልተባለ በቃ እየተፈረፈረ ነው ያለው። አይተውታል፣ እርሶም እንዳዩት እየተሰነጠቀ ነው። የሆነ የተወሰነ ደረጃ ስለሚቀር በረንዳ ስለሚቀረው አሁን እሱ ነው። እቺ 20 ኩንታል ሲሚንቶ የምታስፈልገን ለበረንዳውና ለሊሾው ነው። መስኮት ያለው አራት መስኮት፣ ሌላ ያው እንግዲህ እንደ እግዚአብሔር ፈቃድ ምንጣፍ ያስፈልጋል፣ ቀለም ያስፈልጋል።
እሺ፣ የአንድ ሲሚንቶ ዋጋ ስንት ነው?
የአንድ ሲሚንቶ ዋጋ ስንት ነው?
ግምቱን ስንት ይሆናል?
ኩንታል 800 አሁን ባለው ገበያ 800 ነው የሚባለው መሰለኝ። አሁን አላወቅነውም። እርግጥ
አሁን ለወደፊት ያው ለሚቀጥለው ተዘጋጅታችሁ የሲሚንቶ ዋጋ ይሄን ያህል ነው። ምክንያቱም አንድ ሰው 20 ሲሚንቶ ላይገዛ ይችላል፣ 20 ኩንታል ሲሚንቶ ላይገዛ ይችላል። እና የእያንዳንዱ በጋሎን ያለውን ቀለም በጋሎን ምን ያህል እንደሚፈጅ፣ ስንት ጋሎን እንደሚያስፈልግ፣ ሲሚንቶ 20 ኩንታል ሲሚንቶ ብላችኋል። በዚህ አጋጣሚ የተዋሕዶ ልጆች የቅዱስ አግናጢዮስ ቤተክርስቲያን ቅድም እንዳልነው ቤተክርስቲያኑ ቆሟል። የአንድ ሲሚንቶ ዋጋ 800 ብር ነው። እንግዲህ ቅዳሴውን አገልግሎቱን እያከናወኑ ነው። እናንተ በረዳችሁት ገንዘብ ቃል የገባችሁ ሰዎች ያላስገባችሁ አሁንም ማስገባታችሁን እንዳትተዉ በእግዚአብሔር ስም አደራ እላለሁ። ግን እግዚአብሔር ቢፈቅድ፣ እግዚአብሔር ቢረዳ፣ እግዚአብሔር ኑሮዬን ቢባርክ፣ ስራዬን ቢባርክ አንድ ሲሚንቶ ገዛለሁ፣ ሁለት ሲሚንቶ ገዛለሁ የምንል ሰዎች ካለን ቃል መግባት እንችላለን። 20 ኩንታል ሲሚንቶ ያስፈልጋል። የአንዱ ኩንታል ሲሚንቶ ዋጋ 800 ብር ነው። ደግሞ 800 ብር ለብዙዎቻችን ከባድ አይደለም እና እኔ አንድ ኩንታል ሲሚንቶ፣ ሁለት ኩንታል ሲሚንቶ፣ ሶስት ኩንታል፣ አምስትም እችላለሁ የምንል ካለን ይኸው እዚሁ ላይ የቅዱስ አግናጢዮስ account አለ፣ በዛ ማስገባት እንችላለን። ነገር ግን ሲሚንቶውን ገዝቼም አመጣለሁ የሚል ሰው ካለ ወስጄ እዛው ቤተክርስቲያኑ ላይ መስጠት እችላለሁ የሚል ሰው ቃል የሚገባም ካለ በዚሁ አጋጣሚ ወስዶ መስጠት ይችላል። የግድ ገንዘብ ብቻ መሆን የለበትም። ስለዚህ በሰፊው በሌላ ጊዜ ምን ያህል ሲሚንቶ፣ ምን ያህል ቀለም ጋሎን፣ ለኮርኒሱ ምን ያህል ገንዘብ እንደሚፈጅ፣ በኮርኒስ ውስጥ የሚገቡና ለቤተክርስቲያኑ ጥቅም የሚውሉ ደግሞ መብራቶች፣ ገመዶች ምን ያህል እንደሚያስፈልጉና አንዳንድ ነገሮች የሚያስፈልጉትን ቤተክርስቲያን ለመጨረሱ የሚያስፈልጉ ማቴሪያሉን ሁሉ ለማሟላት ተዘጋጁ። አሁን ቅዳሴውን አገልግሎቱ የምናከናውንበትን ነገር ቃል የገባችሁትን አድርጉ። እንግዲህ ቃል የምትገቡ ካላችሁ ሲሚንቶ 800 ብር ነው አንዱ ኩንታል፣ ቃል መግባት ትችላላችሁ። እግዚአብሔር በያላችሁበት ይባርካችሁ። እስቲ ከሰበካ ጉባኤው ደግሞ አንድ ሰው እንጋብዝ። ማን አለ ከእርሶ ጋር መምህር?
እሺ፣ አቶ አስፋው አሉ፣ ሂሳብ ሹም ናቸው። እሳቸውን አናግሯቸው። እሺ።
እሺ።
እንደምን ሰነበቱ?
ጤና ይስጥልን አቶ አስፋው፣ እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው። እግዚአብሔር ይመስገን። እንኳን ለፍልሰታ ጾም በሰላም አደረሰዎት።
አሜን። እንኳን አብሮ አደረሰን አባታችን። ያው እንግዲህ የቅዱስ አግናጢዮስ ቤተክርስቲያን ይታወቃል። ቅዱስ አግናጢዮስ ማለት ማን ነው የሚለውን ነገር በደንብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በደንብ አልተረዱትም። ያው በሰፊው አገልግሎት እንደሚሰጥበት ወደፊት ተስፋ እናደርጋለን። የቅዱስ አግናጢዮስ እሺ፣ ቆይ በመሀል አንድ ሰው ፍቅርተ ተስፋ እሺ፣ አሜን። ቆይ አንድ እህታችን ቃል የገባች ስላለች ነው፣ ይቅርታ ይደረግልን። እሺ፣ ሲሚንቶ አንድ ኩንታል 1500። እሺ፣ መልእክትን ያስተላለፈችው። እሺ፣ እንቀጥላለን ውይይታችንን። ቃል የሚገባ ሰው ካለ እሷ እያለች ያለችው አንድ ኩንታል ሲሚንቶ 1500 ነው የምትለው። እርግጠኛ ለመሆን አይቻልም። እንግዲህ እነሱ ኢትዮጵያ ስላሉ እነሱ ያውቃሉ። እንግዲህ የምንችለው እናደርጋለን። እኛ ይሄንን በማድረግ እንተባበራለን። እባካችሁ ሁላችሁም share በማድረግ እውነት ነው እጃችንን ዘርጋን ያለችው እህታችን እግዚአብሔር ያክብርልን። እህታችን በጣም ነው የምናመሰግነው። አዳነች አድዬ በጣም እናመሰግናለን። ይህች እህታችን 10,300 ብር ያስገባች እህታችን ናት። ተባረኪ፣ መብራን ተባርክሽ። እና እንግዲህ ቅዱስ አግናጢዮስ ማን ነው የሚለው ወደፊት በደንብ በእናንተም በኩል ስራ መሰራት አለበት። ያለውን ገድሉን በየቦታው የሚደርስበትን ነገር እንድትፈጥሩ በእግዚአብሔር ስም አደራ እያልን አሁን እንግዲህ ቤተክርስቲያኑ ተጀምሮ ነው ያለው። ጥቂት ደግሞ ለማስቀደሻ ይሆን ዘንድ እዚሁ በኦንላይን ላይ ትንሽ ለምነናል፣ እጃችሁ ላይ ደርሷል። መጀመሪያ የረዱትን ሰዎች አመስግኑና ከዛ ወደሚቀጥለው እንሄዳለን።
እሺ፣ እግዚአብሔር ይስጥልን። እስካሁን ድረስ ያው የረዱንን ሰዎች እግዚአብሔር ይባርክልን፣ በወጣ ይተካልን። ቤተ ክርስቲያናችን አሁን ብዙ ነገሮች የሚቀሩት ነገሮች አሉ። ቅድም እሳቸው እንደተናገሩት አሁንም ቢሆን ያለ ሕዝብ ድጋፍ ምንም የሚሆን ነገር ስለሌለ አካባቢያችን ደግሞ በጣም ደካማና ሰው የቤተ ክርስቲያንንም awareness ኡ ስለሌለው ብዙ አስቸጋሪ ነገሮች ውስጥ ስላለን ያው እግዚአብሔር አንተን መርጦ ልኮልናልና እንዳስጀመረ እንደው እግዚአብሔር መልካም ፈቃዱ ሆኖ በዚህ በጀመርከው ስራ እንድትቀጥልልን ነው እኔ እንትኔን የምገልጸው።
እንግዲህ አሁን ቤተ ክርስቲያኑ አንድ እናት ጀምረው በተወሰነ መንገድ እንደው ጥሩ ጀምረውት ነበርና ከዛ በኋላ እንግዲህ ያው ያቅማቸውን አድርገው አቋርጧል። እሳቸውንም በዚህ አጋጣሚ እናመሰግናለን። ማን ነው ስማቸው? እሳቸውስ ማን ነው ስማቸው? አሁንስ ቤተ ክርስቲያኑ ምን ምን ያስፈልገዋል የሚለውን ጥቂት ደግሞ ይግለጡልን።
እሺ፣ እንዳልከው ለዚህ ቤተ ክርስቲያን በክርስትና ስማቸው ወለተ ስላሴ ናቸው። ወይዘሮ ዘውዴ ይባላሉ እና ትልቅ መስዋዕት ትልቅ አስተዋጽኦ ነው ያደረጉት እዚህ ቦታ ላይ በቀላሉ የሚተው አይደለም። ትልቅ ነገር ነው የሰሩልን። አሁን ብዙ የሚቀሯቸው finishing ኡና ውስጥ እንዳለ ሊሾ፣ አራት መስኮቶች፣ ኮርኒሱ እና የውጭው ልስን ብዙ የሚጎሉ ነገሮች አሉ። እነዚህን ደግሞ ለማስተካከል የግድ ገንዘብ ስለሚያስፈልግ በእኛ አቅም የሚሆንና የሚሳካ ስላልሆነ ያው እንደምታውቀው አንተም እንዳየኸው ያው እንግዲህ የህዝቡን ትብብር ነው የምንጠይቀው።
በጣም ግሩም፣ በጣም ግሩም። እንግዲህ በቀጣይ የምታደርጉልን ምንድን ነው? ይሄንን የበረከት ስራ ለመስራት ምን ያህል ሲሚንቶ እንደሚያስፈልግ፣ አሁን ሲሚንቶ ወደ 20 ኩንታል ያስፈልጋል ብላችኋል። ያ የአንድ ኩንታል ሲሚንቶ ትክክለኛ ዋጋውን ለጊዜው የነገራችሁን ዋጋ 800 ብር ነው። ግን 20 ኩንታል ሲሚንቶ ትክክለኛ ዋጋውን
ወደ 16,000 ብር። እሺ።
እንደገና ደግሞ ኮርኒስ ምን ያህል ሊፈጅ ይችላል፣ ዋጋውን፣ ጠቅላላ ዋጋውን፣ የገመዶች አሉ፣ ቀለም ይኖራል፣ የተለያዩ ነገሮች ያስፈልጋልና ሁሉም እንዲረባረብ እያንዳንዱ ዋጋውን ይዘን በሌላ ጊዜ ደግሞ በሰፊው ለህዝቡ ገለጻ አድርገን ልመና እንቀጥላለን።
እሺ።
በእውነት ይህ ህዝብ ደግ ህዝብ ነው፣ ሰጪ ህዝብ ነው፣ ያደርጋል።
እሺ።
ይሰጣል፣ በረከት እያገኘ ነው። ለዚህ አሁን ለምንለው ለቅዱስ አግናጢዮስ ብቻ ሳይሆን ለብዙ ቤተክርስቲያን እየረዳ ያለ፣ በተለይ በአረቡ ምድር ተቀምጠው የሰው ቤት እየሰሩ፣ የማዳም ቤት እየሰሩ፣ ከሌላቸው ላይ ተበድረው ሁሉ የሚሰጡ ደግ ሕዝብ ነው ያለው። እሱም በሰፊው ወደፊት እናመሰግናቸዋለን።
ትክክል።
በዚህ አጋጣሚ እኔ በጣም አከብራቸዋለሁ፣ ወዳቸዋለሁ። በተለይ በአረቡ ዓለም ያላችሁ፣ በሁሉም በመላው ዓለም ያላችሁ የምትመሰገኑ ብትሆኑም ግን ከሌላቸው ላይ፣ ቤተክርስቲያንም ከሌላቸው ላይ ለሚሰጡ ሁሉ ጸሎት ታቀርባለች፣ ታመሰግናለች። እና ከሌላቸው ላይ ተበድረው የሚሰጡ የምትሰጡ ስለሆናችሁ በአረቡ ምድር ያላችሁ እግዚአብሔር ባላችሁበት ይባርካችሁ። በእውነት እነዚህን ሕዝብ እስቲ እርሶ ታላቅ አባት ኖት፣ ሽማግሌ ኖት እና እስቲ መርቋቸው በመላው ዓለም ያሉትን የተዋሕዶ ልጆች።
እሺ፣ መቼም የእምነታቸው ጉዳይ አስገድዷቸው ነው እንጂ ራሳቸው እንደምናውቀው በሰው ሀገር ላይ እንጀራ ፍለጋ ሄደው ብዙ እየተንከራተቱ ያሉ ሰው ናቸው። ለእምነታቸው ሲሉ ነው። በእምነታቸው ጽናት ነው እኛን የእኛን ቤተ ክርስቲያን የኦርቶዶክስን ስለሚያምኑና ስለሚወዱ እግዚአብሔር ይህንኑ ጽናት በእምነታቸው እንዲያጸናቸው፣ ረጅም እድሜ ረጅም ጤና እንዲሰጣቸው እግዚአብሔርን እንለምንላቸዋለን።
እሺ አባታችን በጣም አመሰግናለሁ። በመጨረሻ የሚያስተላልፉት መልእክት ካለ የአደራም ጥሪ ሊሆን ይችላል፣ እባካችሁ ከጎናችን ቆሙም ሊሆን ይችላል፣ ምስጋናም ሊሆን ይችላል። ያንን አሰሙና ወደ መላከ ምሕረት እመለሳለሁ።
እሺ፣ እንግዲህ እኔ አሁን በመጨረሻ የማስተላልፈው ነገር በቅድሚያ እስካሁን ድረስ ለተደረገልን ነገሮች ሁሉ በጣም እናመሰግናለን። ያለንን ችግር በመመልከት እንግዲህ አሁንም ቢሆን ወደፊት ችግሮቻችን ብዙ ናቸውና ይህንን አንድ ሎሚ ለአንድ ሰው ጌጡ ነው፣ ለ50 ሰው ሸክሙ ነው እንደሚባል፣ ለአንድ ሰው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለአንድ ሰው ግን ጌጡ ነው እንደሚባለው ሁሉ አሁንም ቢሆን በዓለም ዙሪያ ያላችሁ የኦርቶዶክስ ወንድሞቻችንና እህቶቻችን እግዚአብሔር ጤናውን ይስጣችሁ
አሜን።
ብዬ ነው የማመሰግነው።
እሺ አባታችን እናመሰግናለን። በርቱልን፣ ከጎናችሁ ነን ያለነው።
እሺ።
አሁን ለጊዜው አገልግሎቱን የምታከናውኑበትን ጥቂት ነገሮች እንግዲህ ረድተዋል። በዚህ እናንተም በርቱልን፣ እኔም ከጎናችሁ ነኝ።
እሺ።
ያው የተዋሕዶ ልጆች ሁሉም ከጎናችሁ ነን እያለ ነውና በርቱልን።
በጣም እናመሰግናለን። ወደ አባታችን ልመልሶት።
እሺ አመሰግናለሁ አቶ አስፋው። በመላው ዓለም የምትገኙ የተዋሕዶ ልጆች እንግዲህ ጥሪውን ሰምታችኋል።
እሺ።
በጣም አመስግነዋል። ቅዳሴው፣ ሰዓታቱ፣ የነገ የሰርክ ጸሎቱ፣ ውዳሴ ማርያም ትርጓሜው፣ ቅዳሴ ማርያም ትርጓሜው ይህ እንዳይቋረጥ በእውነት ተባብራችሁ የአቅማችሁን ያገዛችሁ ሁሉ የእመቤታችን በረከቷ ይድረሳችሁ። አሁንም የመጽሐፍ ስማችሁን የላካችሁልኝን ለመላከ ምሕረት ልክ ያለሁኝ በ16ቱንም ቀን ቅዳሴ እኛ ከበረታን ለ21 ቀን የሚሆን ገንዘብ ከላክንላቸው ጧፉን፣ ዕጣኑን፣ ሻማውን፣ ዘቢቡን፣ መገበሪያውን፣ ሌላውንም ነገር ካከናወንላቸው፣ ካገዝናቸው፣ ከጎናቸው ከቆምን እነሱ ለማገልገል በነፃ ያው እንግዲህ እግዚአብሔር ፈቅዶ ወደፊት ተባብረን ደሞዝ እስኪያገኙ ድረስ እንደዚህ አባቶች ልናበረታቸው ይገባል። በነፃ እያገለገሉ ነውና እድሜና ጤና ይስጥልን። እንግዲህ 21ዱንም ቀን ያገለግላሉ እኛ በርትተን የምናግዛቸው ከሆነ። ግን ለማንኛውም ስማችሁም ተልኳል ወደ አባታችን በቅዳሴ መሃል ቅዳሴ ላይም በሚደርሰው ጸሎት ሁሉ ስማችሁን እያነሱ ይጸልያሉ። በእውነት እግዚአብሔር ይስጥልን። አሁንም ስማችን እንዲጸለይልን በእናታችን በአባታችን በቤተሰቦቻችን በእኛም ደግሞ ስማችን እንዲጸለይ እንፈልጋለን። መከራ ውስጥ ነን ያለነው፣ ፈተና ውስጥ ነን ያለነው። ደግሞ እግዚአብሔር አድርጎልኛልና እግዚአብሔርን አመስግኑልኝ የምትሉ ካላችሁ አባቶቻችን ይህንን ለማድረግ የግድ ደግሞ ስለሰጣችሁ አይደለም፣ ያልሰጣችሁም ቢሆን ለመስጠት እየፈለጋችሁ ምንም ነገር እጃችሁ ላይ የሌላችሁም ብትሆኑ የመጽሐፍ ስማችሁን ላኩልን። አባቶች ይጸልዩላችኋል። ስለ እናንተ ወደ እግዚአብሔር ያማልዳሉ፣ ይጸልያሉ። ከድንግል ማርያም በረከት እንድታገኙ ይጸልያሉ። እንግዲህ መልአከ ምሕረት አባታችን መምህር ዳንኤል የአግናጢዮስ የቅዱስ አግናጢዮስ ቤተክርስቲያን አስተዳዳሪ። እንግዲህ በመጨረሻ ምስጋና አቅርቡና ከዛ ደግሞ በሚቀጥለው ጊዜ እስክንገናኝ በሰፊው የተደረገላችሁንም በማመስገን እንዲሁ ደግሞ ምን ምን እንደሚያስፈልጋችሁና ከዛም ከጎናችሁ ምዕመናኑ የተዋሕዶ ልጆች በመላው ዓለም የሚገኙ ጥሪ እንዲያስተላልፉ መድረኩን ወይም ደግሞ ፕሮግራሙን ለእርሶ እሰጣለሁ።
እሺ፣ እንግዲህ ለተደረገልን ሁሉ እግዚአብሔር ይስጥልን ነው የምለው። ያው እርሶ በእርሶ አማካኝነት እግዚአብሔር መቼም ፈቃዱ ሲሆን ነው ሁሉ ነገር፣ አለ እግዚአብሔር ፈቃድ የሚሆን ነገር የለምና እግዚአብሔር ፈቅዶ በእርሶ አማካኝነት ይቺ ፍልሰታ እንዳትታጎል ብዬ ስነግሮት እሺ ብለው እርስዎ ስላደረጉልን ያው ጀምረን አሁን ዛሬ እግዚአብሔር ይመስገን ሶስተኛ ቀናችንን ይዘናል። ያደረጉልን ሁሉ እግዚአብሔር አምላክ ስጦታቸውን ይቀበልልን ነው የምንለው። ያሰቡትን ሁሉ እሷ ድንግል ማርያም ታከናውንልን።
አሜን።
እንግዲህ ለወደፊት ያው የሚቀረውን ነገር ቅድም እንዳሉት የክርስትና ስማቸውን የላኩልን የሁሉንም እርስዎ እንደላኩልን አሁንም ያለውን ሰው ይላኩልንና በሰዓታቱም ላይ በቅዳሴውም ላይ እናነሳለን እንደ እግዚአብሔር ፈቃድ። እንግዲህ አባቶቻችን አይተዋቸዋል። በዛ ምንም ነገር የለውም። ያ ቦታው ያለው እንደ ግሸን ዝም ብሎ ዳግም ሜዳ እንትን እንጂ ጋራ እንጂ ሌላ ነገር እንደሌለው አይተውታል። አሁንም ቢሆን እንደ መላእክት ነው ምስጋናቸው፣ እንደ መላእክት ሆነው እያመሰገኑ ያሉት። እግዚአብሔር አምላክ ከእነርሱ ጋር ሆኖ እነርሱም ይህንን ሱባኤውን ይዘው ዛሬ ሶስተኛ ቀን ነው። አሁንም አምላካችን መድኃኒታችን ኢየሱስ ክርስቶስ ፈቅዶ ወዶ በዚህ በቅርብ ያሉ መጥተው እንዲያዩት ሁሉ ቢያደርጉልን ደስ ይለናል። ምክንያቱም ልብ ዓይን አይቶ ልብ ይፈርዳል እንደሚባለው ሁሉ ቢያዩት ቀላል ነገር አይደለም። እሱም እግዚአብሔር አምላክ በበረከቱ እንዲጎብኛቸው ቅዱስ አግናጤዎስ ታሪኩን በሰፊው እንዳሉት ያለው ገድሉም አለ፣ በአማርኛ ነው ገድሉ። እሱን እናደርጋለን፣ በደንብ አድርገን እናስተዋውቃለን። አግናጤዎስ ማን ነው ምንድን ነው የሚለውን ነገር ወደፊት እናስተላልፋለን። አሁን ግን እንዳሉት እስከ 21 ቀን መቼም እመቤታችን ቅድስት ድንግል ማርያም ከነሐሴ 1 እስከ 21 ነው ዋናው እንደ ልጇ ትንሣኤ በዓሏን ሁሉ ሶስቱንም ሱባኤ እንድንጨርስ አሁንም ያለው ሕዝበ ክርስቲያን በዓለም ሁሉ የሚገኘው ሕዝበ ክርስቲያን ለዚህ ለቅዱስ አግናጤዎስ ለተዘጋው ቤተ ክርስቲያን እርስዎ እንዳስከፈቱት አሁንም ተከፍቶ እስከ 21 ቀን ድረስ እንድናገለግል አስተዋጽኦ እንዲያደርጉልን ነው የምለው ሊቀ ልሳናት።
በጣም እናመሰግናለን። እሺ፣ አንድ እህታችን ለእኔም ወደ ሀገር እንድገባ ጸሎት አድርጉልኝ ቃል እገባለሁ ብላ 3000 ይሁን 300 ብር ቃል እገባለሁ ብላለች። በዚህ አጋጣሚ እህታችን ትዕግስት አሸናፊ ይላል። እግዚአብሔር አምላክ ፈቃዱ ሆኖ ወደ ሀገርሽ እንድትገቢ መልካም ፈቃድ ይሆንልን። እንግዲህ አካውንቱም እዚሁ ላይ ስላለ ይኸው እዚህ ላይ አሁን reply አድርጌልሻለሁ እህታችን። በዚህ account ለነሱ አሁን ላሉበት 100 ብርም ይጠቅማቸዋልና እባካችሁ ሁላችሁም ተረባርበን ይሄ እንድናደርግ በእግዚአብሔር ስም አደራ እላለሁ። አንድ እህታችንም አሁን እንደዚሁ ቃል ገብታለች። ሌሎቻችሁም እንግዲህ አንድ ሲሚንቶ ዋጋ 800 ብር ነው። 20 ሲሚንቶ 20 ኩንታል ሲሚንቶ ነው የሚያስፈልገው። መቼም እያንዳንዳችን ቅድም አባታችን እንዳሉት 50 ሎሚ ለአንድ ሰው ሸክሙ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባለው ሁላችንም ተከፋፍለን በረከቱ እንድናገኝ እግዚአብሔር ማስነሳት ይችላል። አንድ ሰው እንዲሰራው ማድረግ ይችላል። ነገር ግን ለበረከት ነው ለሁላችንም ይሄ የመጣውና እባካችሁን ሁላችሁም እንድትተባበሩ በእግዚአብሔር ስም አደራ እላለሁ። ያው ከቅዳሴ ወጥተው ስለሆነ እኔን እያናገሩ ያሉት። እሺ፣ ትዕግስት አሸናፊ አመሰግናለሁ። 3000 ብር ቃል ገብታለች። መላከ ምሕረት አመስግኑልን።
እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ለሀገሯ በሰላም በፍቅር እግዚአብሔር አምላክ እቅፍ ድግፍ አድርጎ ለሀገሯ ያብቃልን ነው የምንለው። እግዚአብሔር ይስጣት፣ በወጣ ይተካ።
አሜን።
በእውነት አሁን ይኸው ከቅዳሴ እንደወጣን ነው፣ ገና እህልም አልቀመስንም። በእናንተን ልናናግር እግዚአብሔር ፈቅዶ ነው፣ መቼም ፈቃድ እግዚአብሔር ሲሆን ነው እና እርሶ በእርሶ ፈቃድ እርሶ በእርሶ አስታዋሽነት ነው እና አሁንም ቢሆን እርሶንም እግዚአብሔር አምላክ ከነ ልጆችዎት ከነ ቤተሰቦት እግዚአብሔር ይጠብቅልን ነው የምንለው። መላውን ሕዝበ ክርስቲያን የሚራዳንም የማይራዳንም እግዚአብሔር አምላክ ይጠብቅልን። ድንግል ማርያም ደግሞ ለከርሞ በሰላም በፍቅር ታደርሰን።
አሜን። እስቲ አንድ ሁለት ደቂቃ ከመስመር ሳይወጡ እርስዎ ምናልባት የአባታችንን ቡራኬ የአባታችንን ጸሎት አሁን እዚሁ ላይ ምስጋና እንደው እንዲመርቋችሁ እስቲ የምትችሉ ሰዎች ካላችሁ፣ አሁን እህታችን ትዕግስት አሸናፊ almost 4 ኩንታል ችላልናለች ማለት ይቻላል። እና ወደ 4 ኩንታል ሲሚንቶ ችላልናለች። ወደ 16 ኩንታል ሲሚንቶ ይቀራልና እስቲ እኔ የአንድ ኩንታል ሲሚንቶ 800 ብር ነው። አባታችን ይመርቋቸዋል። እግዚአብሔር በረዳቸው በፈቀደ ጊዜ የሚቀጥለው 15 ቀን ነው የሚቀጥለው ወርም ሊሆን ይችላል። እኔ ይህን አደርጋለሁ ምንል በአካውንቱን ያስገባለሁ ወይም እኔ አግዛለሁ ለሲሚንቶ እኔ ልካለሁ የምንል ሰዎች ካለን አባታችን አሁን ይመርቋቸዋል። 3 ደቂቃ ሰጣለሁኝ። በዚህ ውስጥ የአባታችን ምርቃት የመላከ ምሕረት ምርቃት ማግኘት የሚፈልግ፣ የቅዱስ አግናጢዮስን በረከት የእመቤታችን የድንግል ማርያምን ጸሎት የሚፈልግ ሰው ሁሉ ቶሎ ቶሎ ብለን ቡራኬ እንቀበላለን። እስቲ ማን ነው እኔ 1 ኩንታል እችላለሁ፣ እኔ 2 ኩንታል እችላለሁ የሚል share እያደረግን እስቲ አንድ አባታችን ሳይወጡ ይመርቁናል። ቶሎ ቶሎ እንበልና እኔ ይህን ያህል ኩንታል ሲሚንቶ እችላለሁ የሚል ሰው ካለ ቃል እንዲገባ በእግዚአብሔር ስም አደራ እላለሁ። እኔ 1 ኩንታል ሲሚንቶ 800 ብር፣ 800 ብር፣ በ800 ብር ትልቅ በረከት እናገኛለን። ቶሎ ቶሎ በሉ። 800 ብር ግፋ ቢል ቢበዛ 1000 ብር ነው የሚሆነው። ሁላችንም እኔ 1 ኩንታል ሲሚንቶ፣ እኔ 2 ኩንታል ሲሚንቶ ዛሬ አልችልም። እሺ ቃለ አብ አየለ 5 ኩንታል እችላለሁ ብሏል። አባታችን መርቁት።
ቃለ አብ አየለ እግዚአብሔር አምላክ አሁንም ቢሆን በእውነት ቅዱስ አግናጤዎስ ይስጥልን፣ በረከቱን ያድልልን። ባለህበት ሁሉ እግዚአብሔር አምላክ አንተ ጋር ይሁን። ያሰብከውን ሁሉ እግዚአብሔር ያስፈጽምህ። እግዚአብሔር አምላክ አንተ ጋር ይሁን። ቅዱስ አግናጤዎስ፣ መልአኩ ቅዱስ ገብርኤል፣ እመቤታችን ቅድስት ድንግል ማርያም ከአንተ ጋር ትሁን።
በጣም ግሩም፣ በጣም ግሩም፣ በጣም ደስ ይላል። ቃለ አብ አየለ እግዚአብሔር ያክብርልን። ይሄው እዚሁ ላይ አካውንቱን አስገባለሁ። እንግዲህ አባታችን አሁን የሚገባው እንዳለ ለቤተክርስቲያኑ አገልግሎት ለሲሚንቶ የሚሆን ነው። ዛሬ ሲሚንቶውን እንጨርሳለን። ዛሬ ሲሚንቶውን እንጨርሳለን። ይኸው 5 ኩንታል እኔ እችላለሁ ብሏል። እግዚአብሔር ይስጥልን። ቃለ አብ አየለ ትልቅ በረከት አግኝታል። ትልቅ ምርቃት አግኝታል። እህታችን ትዕግስት ወደ 4 የሚሆን 3000 ብር ልካላች። እንግዲህ አምስት አሁን የቀረን ወደ 11 12 የሚሆኑ ሲሚንቶች ናቸው። እስቲ እያንዳንዳችን አንዳንድ እንችላለን በሉ። አባታችን ይመርቋቸዋል። ቃለ አብ አየለ ትልቅ ምርቃት በረከት አግኝታል። እግዚአብሔር ይስጥ። ከአባታችን በኋላ እኔ መመረቅ አልችልም። እሳቸው አሁንም ይመርቋቸዋል። እስቲ የቀረን 1 ኩንታል እኔ፣ 2 ኩንታል እኔ እችላለሁ የምንል ሰዎች ዛሬ አይደለም ማስቸግራቸው፣ በዚህ አንድ ወር ውስጥ ከወር በኋላም ቢሆን እኔ ይሄን ያህል እችላለሁ፣ እግዚአብሔር ቢረዳኝ፣ እግዚአብሔር ቢፈቅድ፣ ጤናዬ ቢመለስ፣ ወይም ደግሞ ጤና ሰጥቶኝ እየሰራው ነው፣ ተባርኬያለሁ፣ ኑሮዬ ተባርኳል፣ ኑሮ ቢሰጠኝ፣ ትዳር ቢሰጠኝ፣ ህይወት ቢሰጠኝ፣ ትዳሬ ተባርኳል፣ እግዚአብሔር በልጆች ባርኮኛል የምንል ሰዎች በሁሉም አቅጣጫ እግዚአብሔርን ማመስገን ስላለብን ቃል የምንገባ ሰዎች ለቅዱስ አግናጢዮስ፣ ለታላቁ ቤተክርስቲያን፣ ለታላቁ ቅዱስ አባት ቃል እየገባን ቤቱን መስራት አለብን። እኔ 1 ኩንታል እችላለሁ የሚል፣ 2 ኩንታል እችላለሁ የሚል ሰው ካለ በእውነት ትልቅ በረከት ነው። ቃልአብ ቲጊ በጣም እናመሰግናለን። እግዚአብሔር ይባርካችሁ። ማን ነው 1 ኩንታል እኔ እችላለሁ የሚል፣ 2 ኩንታል እኔ እችላለሁ የሚል? 800 ብር፣ 800 ብር ነው አንድ ኩንታልና እባካችሁ በዚህ በረከት ሁላችሁም ተሳተፉ። አሁን የቀረን 11 ኩንታል ነው። 11 12 ኩንታል ቢሆን ነው። እሺ ሊሊ ኃይሉ፣ ሊሊ ኃይሉ እግዚአብሔር ይባርክሽ እህታችን። እሷ ደግሞ 3 ኩንታል እኔ እችላለሁ ብላለች። አመስግኑልን አባታችን።
ሊሊ እግዚአብሔር አምላክ ከእርሷ ጋር ይሁን። ሊሊ ኃይሉ በእውነት ዛሬ የእመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ዕለት ነው። በዚህ ዕለት ደግሞ ለእመቤታችን ለእርሷ ለቅዱስ አግናጤዎስ ነው የምታደርጉት እና ሊሊም ቢሆን እግዚአብሔር አምላክ አንቺ ጋር ይሁን። እመቤታችን ቅድስት ድንግል ማርያም በበረከቷ በአማላጅነቷ ትባርክሽ ትቀድስሽ። እመቤታችን ቅድስት ድንግል ማርያም ከአንቺ ጋር ትሁን። ያሰብሽውን ሁሉ እሷ ታከናውንልሽ። ቅዱስ አግናጤዎስ ታላቁ ሰማዕት ታላቅ ሐዋርያ ነው። ይህ ሐዋርያ በእውነት ሳይታወቅ ስለቀረ ነው እስካሁንም በሀገራችን እንግዲህ እርግጥ ለመጀመሪያ በኢትዮጵያ የተተከለ የመጀመሪያ ሰማዕት ነው። ክርስቶስ የታቀፈው ባለፈው እንዳልኳቸው ክርስቶስ እንደዚህ ሕፃን ካልሆናችሁ የእግዚአብሔር መንግስት አትወርሱም ተብሎ የተነገረው ታላቅ ሰማዕት ማንም ክርስቶስ አልታቀፈው፣ እሱ ግን ታቅፎት እንደዚህ ሕፃን ትሆናችሁ የእግዚአብሔር መንግሥት ትወርሳላችሁ የተባለለት ይህ ታላቅ ሰማዕት ተጋድሎም ታላቅ ተጋድሎ ነው ያደረገው እና ይህንን ሰማዕት መስራት ማለት ቀላል ነገር አይደለም። ይህ ሰማዕት የሚመሰገንበትን እግዚአብሔር የሚመሰገንበትን ነውና ሊሊ ያደረገችው እግዚአብሔር አምላክ ከእርሷ ጋር ይሁን።
ወለተ ገብርኤል ነው የመጽሐፍ ስሟ።
ወለተ ገብርኤል። እሺ፣ ወለተ ገብርኤል እንጠራለን። ከዛሬ ጀምረን እስከ 21 ድረስ ወለተ ገብርኤል እያል ስሟን በክርስትና ስሟን እና ወደ እግዚአብሔር እናመለክታለን፣ ወደ እግዚአብሔር እናመላክታለን። ሊቀ ልሳናት።
አሜን አሜን። አባታችን እሽቲ ሌላው ወለተ ገብርኤል እግዚአብሔር እንግዲህ ስጦታሽን ይቀበል። አባታችን መርቋል። አስቴር የማርያም ልጅ የምትባል 2000 ብር እኔም አስገባለሁ ብላለች። አባታችን የመጽሐፍ ስምሽንም አስቴር የማርያም ልጅ ያው እንደ ወለተ ገብርኤል ላኩልን፣ ቃልአብም ላክልን፣ ትዕግስትም ላኪልን። አስቴር የማርያም ልጅ እኔም 2000 ብር አስገባለሁ ብላለች። እንግዲህ አስካለ ማርያም፣ አስካለ ማርያም ብለው
አስካለ ማርያም እግዚአብሔር አምላክ እንግዲህ እሷንም ቢሆን እግዚአብሔር አምላክ ይባርክልን ይቀድስልን። ድንግል ማርያም ከእርሷ ጋር ትሁን። ቅዱስ አግናጤዎስ በበረከት በምሕረት ይጎብኝልን። ቅዱስ አግናጤዎስ አስቴርን እግዚአብሔር አምላክ በበረከቱ በምልጃ እግዚአብሔር ቅዱስ አግናጤዎስ በምልጃው በበረከቱ ይጎብኝልን ይቀድስልን።
አስካለ ማርያም፣ አስካለ ማርያም፣
አስካለ ማርያም።
አስካለ ማርያም እንግዲህ ተመርቀሻል፣ በረከት አግኝተሻል። እግዚአብሔር ይስጥሽ። በጣም ደስ ይላል። ዲያቆን አለማየሁ ተስፋዬ ከፊላደልፊያ ዲያቆን ነው፣ አገልጋይ ነው። በጣም ወዳጄ ወንድሜ ነው። እሱ ደግሞ $100 እልካለሁ ብሏል። በጸሎት አስቡኝ ብሏል ዲያቆን አለማየሁ ተስፋዬ። አሁን በቅርቡ መዝሙር እየሰራንለት ነው። አዲስ መዝሙር ያወጣል። ሁላችሁም በዚህ አጋጣሚ ዲያቆን አለማየሁ ተስፋዬን አመስግኑልን። አለማየሁ በጣም አመሰግናለሁ። $100 ልካለሁ ብሏል። እንግዲህ በቀጥታ በባንክ ከሆነ በ black ከሆነ ይጨምራል። እንግዲህ በቀጥታ ከሆነ ያው ወደ 5500 አካባቢ ይሆናል። በእውነት እግዚአብሔር ይስጥልን ዲያቆን አለማየሁ። ቀጥታ ገንዘቡን ከላክ ግን ወደ 8000 ብር ይጠጋልና ቀጥታ ብትልክ ቤተክርስቲያን ለመጥቀም ስለሆነ ሌብነትም አይደለም ምንም አይደለም እና ቀጥታ ቢላክ ነው። ከአንተ ጋር እንነጋገራለን፣ ችግር የለም። አመስግኑልን ዲያቆን አለማየሁን አባታችን።
ዲያቆን አለማየሁ የቤቱ ልጅ ነው። በእውነት መቅደሱን ለመስራት እንግዲህ ከቤት ነው ዋናው፣ መጀመሪያ ከቤት ጀምሯል። አሁንም ቢሆን የቤቱ አገልጋይ ዲያቆን አለማየሁ እግዚአብሔር አምላክ ይስጥልን። እንግዲህ ለቅስናውና ለትልቁ ክህነት ደግሞ ያብቃልን። ዝማሬውንም እንድንሰማው እግዚአብሔር ይፍቀድልን። መጥቶ ይችን ቦታ አይቶ ዘምሮባት እንዲሄድ እግዚአብሔር አምላክ ከእርሱ ጋር ሆኖ ቅዱስ አግናጢዮስ ጠርቶት መጥቶ እንዲዘምርልን ነው የምለው። ይቀርሳ
ክብር ይስጥልን ዲያቆን አለማየሁ ተስፋ ያው ምርቃቱን ተቀብላል። አባቱ በጸሎት ያስበዋል። እንግዲህ መጽሐፍ ወልደ አማኑኤል ነው ስሙ አይደለም። ቆይ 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 ወልደ አማኑኤል እና ወለተ መስቀል ብለው ሁለቱም እንግዲህ አሁን በቅርቡም ጓደኛ አለችው። ወልደ አማኑኤል እና ወለተ መስቀል ብላችሁ ዲያቆን አለማየሁን አስቡት በጸሎት።
ወልደ አማኑኤል ወለተ መስቀል።
ወልደ አማኑኤልና ወለተ መስቀል ብላችሁ እሷም ድንቅ ዘማሪ ናት፣ ጓደኛው ናት። ለጊዜው ወደፊት ያገባል። እንግዲህ ቅዱስ አግናጢዮስ መጥቶ ስርዓተ ተክሊሉን ቢያደርስ ደግሞ የበለጠ ክብር ነው። እንግዲህ እግዚአብሔር ፈቃዱ ሆኖ ወንድማችንና እህታችን እንዲጋቡ እርሶም በጸሎት ቤተክርስቲያኑን በጸሎት እንዲያስበው ያው ጥሪ እናስተላልፋለን። ዲያቆን አለማየሁ እናመሰግናለን። ወልደ አማኑኤልና ወለተ መስቀል ብለው የያዙ አባታችን።
ወልደ አማኑኤልና ወለተ መስቀል እግዚአብሔር አምላክ አንድ ያደርግልን። እንግዲህ መቼም ያው ፈቃዱ እግዚአብሔር ነው። አብርሃምና ሳራን የጎበኘ እነርሱንም እንደዚሁ አንድ አካል አንድ እንዲያደርግልን ቅዱስ አግናጤዎስ ከእነርሱ ጋር ይሁን። ቅድም እንዳሉት ተክሊላቸውን በእውነት እግዚአብሔር የመረጠው ነው፣ እግዚአብሔር የፈቀደለት ነው። እንግዲህ ይህ ቦታው ሁሉም እግዚአብሔር ፈቃድ ሲሆን ነው እና እንግዲህ መጥተው ለሀገራቸው ተበቁ እዚሁ ሀገራቸው መጥተው ተክሊላቸውን በዚሁ በቅዱስ አግናጤዎስ ጋር እንዲያደርጉ ቅዱስ አግናጤዎስ ይፍቀድላቸው ነው የምለው።
አሜን አሜን አሜን። አባታችን እንግዲህ ሁላችሁ በረከት አግኙ። ሌላ ያልተመረቀ አለ። እስቲ እያመለጠኝ ስለሆነ comment ኡ እናንተ አስታውሱኝ። እሺ እሺ፣ በእውነት ትልቅ በረከት ነው። አሁን ሲሚንቶን እየቻልን ነው ማለት ነው። እግዚአብሔር ይመስገን። ዛሬ ሲሚንቶን ገዝተን ከጨረስን ቀጣዩ ደግሞ የሚሆነው ኮርኒሱ ነው የሚሆነው። የኮርኒሱን ከዛ አሸዋውን፣ አሸዋ እንኳን በተወሰነ መንገድ ይኖራቸዋል፣ ቀለሙን። እሺ፣ ፍቅርተ አሰፋ፣ ፍቅርተ ተስፋ፣ ፍቅርተ ተስፋ ወለተ ማርያም 1000 ብር ለማስገባት ቃል ገብቻለሁ ብላለች። ወለተ ማርያምን አመስግኑልን አባታችን።
ወለተ ማርያም፣ ወለተ ማርያም እግዚአብሔር አምላክ ከእርሷ ጋር ይሁን። እግዚአብሔር ይስጥልን። ይህ በወጣ ይተካ። እንግዲህ ቅዱስ አግናጢዮስ በበረከቱ ይጎብኝልን፣ በረከት ያድልልን፣ በረከትን ይስጥልን። ወለተ ማርያም ነው አይደለ?
አዎ።
ወለተ ማርያምን እግዚአብሔር አምላክ ድንግል ማርያም ከእርሷ ጋር ትሁን። እግዚአብሔር ይስጥልን።
ከዚህ በፊትም ቃል ገብታ ያው አደርጋለሁ ብላለች። አሁንም 1000 ብር ቃል ገብታለች። በእውነት እህታችን እግዚአብሔር ይጠብቅልን። በጣም ነው የምናመሰግነው። አሜን ብላለች። በጸሎት አስቧት። እንግዲህ የመጽሐፍ ስማችሁንም እየጻፉ ነው እነሱ፣ እኔም ጋር ትልኩልኛላችሁ። አንድ ላይ አድርገን አገልግሎቱ እንዲከናወን ሁላችንም እንግዲህ እንረባረብ። በረከቱን ለማግኘት ሁላችንም እንረባረብ። እሺ፣ ሌላ አለ? ሌላ በረከት ማግኘት የሚፈልግ ቶሎ ቶሎ እንበል። ዛሬ ሲሚንቶውን ገዝተን ከጨረስን አባቶቻችን ካህናት ያለ ሰቀቀን ቤተክርስቲያን ውስጥ ቢያንስ ያለ ደሞዝ እንኳን የሚያገለግሉት ቤተክርስቲያን ተሰርቶ ቢያልቅላቸው መልካም ነው። ወቅቱ የክረምት ወቅት ነው። አሁንም ያሉባት ደሳሳ ጎጆ ውስጥ ነው። እሱም እንግዲህ ተጀምሮ የቆመ ቤተክርስቲያን ስለሆነ ዝናብ አለ፣ ብዙ ፍሳሾች አሉና እባካችሁ። በጣም ደግሞ የሚገርማችሁ ነገር በእውነት አባታችን ቅድም ብለዋል፣ ተራራ ላይ ያለ ቤተክርስቲያን ነው። እግዚአብሔር እድሉን ሰጥቷችሁ እግዚአብሔር መልካም ፈቃድ ሆኖ እንድታዩት ደግሞ ጸሎቴ ነው። በእውነት አባቶችም ጸሎት ነው። ምክንያት ስላየሁት በጣም ነገ ከነገ ወዲያ ሱባኤ የምንይዝበት ቦታ ነው። በረከት የምናገኝበት ቦታ ነው። ተራራ ላይ ነው ያለው። በጣም እጹብ ድንቅ የሆነ ቤተክርስቲያን ነው። ህንፃው ግን ያው ተጀምሮ የቆመ ነው። ቦታውን ነው የምነግራቸው። ያ ደግሞ ሰብእ ይቄድሶ ለመካን ነው። መካን ይቄድሶ ለሰብእ። ሰው ቦታን ይቀድሳል። ሰው ሲሄድ ቦታን ይቀድሳል። ቦታው ደግሞ ሰውን ይቀድሳልና ሄደን በቦታውም እንድንባረክ ያስፈልጋል። እና እባካችሁ ይህንን ቦታ እንድንባረክበት ወደፊትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስም ነውና ቅዱስ አግናጢዮስ አንድ ብቻ ነው ያለው፣ አንድ ቤተክርስቲያን ብቻ። ይኸውም በረከት እያገኛችሁበት ያላችሁት እናንተ ታላቁ ቤተክርስቲያን በእውነት ሰርተን እንድንባረክበት ታሪክም እንዲሆነን ያስፈልጋል። አንድ ቤተክርስቲያን ነው ያለው እና ይሄን እንድናደርግ ያስፈልጋል። እሺ፣ አስካለ ስላሴ ክርስትና፣ እሺ፣ ክርስትና የማርያም ልጅ ይላል። 5000 ብር እሰጣለሁ ብላለች። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ክርስቲና የማርያም ልጅ፣ ክርስቲና የማርያም ልጅ በጣም እናመሰግናለን። አስካለ ስላሴ። እሺ፣ አባታችን ይጽፋሉ። እስቲ ተቋረጠ። ያው ገጠር አይደል ያሉት፣ ወደ አንድ ቦታ ሆነ። እስቲ እየጠራ ነው አሁን።
Hello፣ ሊቀ ልሳን ተቋረጠ እኮ።
መላከ ምሕረት እንግዲህ አሁንም አንድ እህታችን ክርስቲና የማርያም ልጅ አስካለ ስላሴ፣ አስካለ ስላሴ 5000 ብር እኔም እልካለሁ ብላለች። አመስግኑልን አባታችን፣ መርቋት።
ነው።
ይመርቋት። Hello መላከ ምሕረት። እስቲ ያው ገጠር ያለች ቤተክርስቲያን ስለሆነች ከአገልግሎት እንደወጡ ነው እንደሚታወቀው። እስቲ እየደወልኩ ነው ያለሁትኝ። መላከ ምሕረት ይመርቁሻል። አስካለ ስላሴ፣ አስካለ ስላሴ እግዚአብሔር ይስጥልን፣ በወጣ ይተካ። ሌሎቻችንም እንረባረብ፣ ሌሎቻችንም ለበረከት እንሩጥ፣ ሁላችንም ለበረከት እንሩጥ። አባታችን ይመርቁሻል። በእውነት ትልቅ በረከት ነው ለኛ። መላከ ምሕረት ቦታ ይቀይሩ፣ ባሉበት ሆነው ይሰማል።
Hello። ይሰማል?
አሁን አስካለ ስላሴን ይመርቁልን።
እሺ ሊገልጽ አስካለ ማርያም ነው አስካለ ስላሴ?
አስካለ ስላሴ መዝግቡት፣ ይጻፉት፣ በዚሁም ይመርቁልኝ።
አስካለ ስላሴን እግዚአብሔር አምላክ ይስጥልን፣ እግዚአብሔር አምላክ ይጠብቅልን።
አሜን።
ቅዱስ አግናጤዎስ ከእርሷ ጋር ይሁን። እመቤታችን ቅድስት ድንግል ማርያም በበረከት ትጎብኝልን።
አሜን። በደንብ መርቋት። ይቺ በባዕድ ሀገር ያለች እህታችን ናትና በጣም ጸሎት ትፈልጋለች። በእውነት መርቋት በደንብ።
አስካለ ስላሴ። እንግዲህ እግዚአብሔር አምላክ በባዕድ ሀገርም ቢሆን እግዚአብሔር አምላክ የሚያምኑት ከሚያምኑት ጋር ነው እግዚአብሔር ያለውና እምነቷ ታላቅ ነው። ይህንን ቀላል ነገር አይደለም ያደረገችልን የሰጠችን ስጦታ። እግዚአብሔር አምላክ ከእርሷ ጋር ይሁን። በባዕድ ሀገርም ብትሆን እመቤታችንን ተያዘች ምንም አትሆንምና አሁንም ቢሆን እመቤታችን ቅድስት ድንግል ማርያም ከእርሷ ጋር ትሁን፣ እርሷ ትጠብቃት፣ ድንግል ማርያም ትጠብቃት። ቅዱስ አግናጤዎስ በበረከት ይጎብኝልን።
አሜን አሜን። አባታችን ሁላችሁ በረከት አግኙ። የዛሬ ወርም ቢሆን የዛሬ 15 ቀንም የዛሬ እንግዲህ በእግዚአብሔር በፈቀደ ጊዜ ገንዘብ እግዚአብሔር በሰጣችሁ ሰዓት እጃችሁ ላይ ሳንቲም ስታገኙ ለቅዱስ አግናጢዮስ ቤተ ክርስቲያን ማሰሪያ እኔ ይሄን አግዛለሁ እያላችሁ ቃል ግቡ። ታላቁ ወንድማችን መምህር ዲያቆን ልዑል ሰገድ ሙሐዘ ስብሐት ቋንቋዬ ነሽ የሚል page ባለው እኔም ለበረከቱ 3000 ብር አስገባለሁ አሁኑኑ አስገባለሁ ብሏል። መምህራችን ሙሐዘ ስብሐት ዲያቆን ልዑል ሰገድ አባታችን ያውቁታል። ቋንቋዬ ነሽ ድንግል እያለ የሚዘምረው ወንድማችን።
ኧረ አውቀዋለሁኝ፣ ደውያለሁ። ራሱ ስልኩ ሁላ አለኝ፣ እደውላለሁ እኮ ብዙ ጊዜ መጥተው ይዩልኝ ብዬ ሁላ ብያለሁኝ። ያውታል መቼም እግዚአብሔር ፈቅዶ አሁን ደግሞ እርስዎ አገናኝተውናል። ስልካቸውም አለኝ የመምህር የሙሐዘ ጥበባት ልዑል ሰገድ። እግዚአብሔር አምላክ መቼም የእሷ ቋንቋ የነሽ ድንግል ማርያም ወዳጅ ናቸው። አሁንም ቢሆን ቅዱስ አግናጤዎስን እኛ እሳቸው ገንዘባቸውን ብቻ የለም እሳቸውን የምንፈልገው አብዛኛውን መጥተው ይህን ቦታ አይተው እንዲሄዱልንና ጎብኝተው እንዲሄዱልን በእርሶ አማካኝነት በእውነት ቅዱስ አግናጤዎስ ዛሬ እመቤታችን ቅድስት ድንግል ማርያም በቤተ መቅደስ የገባችበት ዕለት ነውና በእርሷ ስም ነው የምጠይቃቸው። መጥተው በአካል እንዲያዩት ነው የማየው ቦታውን ምለው። ሳጅ ልዑል ሰገድ መምህር ልዑል ሰገድ መጥተው ቦታውን እንዲያዩልን አይተው ከዛ በኋላ የሚያደርጉትንም ባያደርጉም መጥተው ብቻ እንደው እንዲያዩልን ሊቀ ልሳናት ያሳስቡልን ብዬ ነው የምለው።
አዎ ሉሌ በጣም ነው የምናመሰግነው መምህር ልዑል ሰገድ ጌታቸው ሙሐዘ ስብሐት ዲያቆን ልዑል ሰገድ የእኔ በጣም ወዳጅ ነው፣ ወንድም ነው። ከጥንትም ጀምሮ ረዥም ዓመት ነው የምንተዋወቀው። በአገልግሎቱ ቀና የሆነ ወንድም ነው። ሰው ወዳድ ነው። ሃይማኖቱን ወዳድ ነው። ይሄ ወንድማችን ይኸው አባታችን እየተናገሩ እያሉ ቃል ገብቷል። አዎ ደውለውልኛል አባቴ ሲሆንልኝ እመጣለሁ ብሏል። ትልቅ page ነው ያለው። ያው ሉሌ እንግዲህ ትልቅ page እንዳለ ሁሉ በእውነት ቦታውን ሄደ ብታየው እጅግ የሚያረካ የሚያስደስት ቦታ ነው። የበረከት ቦታ ነው። የፍቅር ቦታ ነው። ታላቅ ቦታ ነው። ደግሞ ቦታውን ልዩ የሚያደርገው ቅዱስ አግናጤዎስ ይህ ሐዋርያ ነው፣ ሰማዕት ነው። ታላቅ እንደምታውቀው መምህር ልዑል ሰገድ ይህ ታላቅ ሐዋርያ ብዙም ስለዚህ ሰማዕት ተነግሮ አይታወቅም እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታቅፎ እንደዚህ ሕፃን ካልሆናችሁ ወደ መንግስተ ሰማያት አትገቡም ብሎ አቅፎ በሱ ምሳሌ ያስተማረበት ታላቅ ሰማዕት ነውና በእውነት ወንድማችን መምህር ዲያቆን ልዑል ሰገድ ቦታውን ሄደ ጎብኝተህ ስለ ቦታው በደንብ ለዓለም እንድታስተዋውቅ በ page በእግዚአብሔር ስም አደራ እላለሁ። እግዚአብሔር ያክብርልኝ። አሜን አሜን። ሉሌ እሱም ያው እንግዲህ ምላሹን ሰጥቷል። እመጣለሁ ቀን ሲፈቅድ እግዚአብሔር ሲረዳኝ እመጣለሁ ብሏል። እኔም አመሰግናለሁ ሉሌ፣ የግድ ነው። አንተም እንግዲህ ለቤተክርስቲያን ያለህ ወንድማችን ነው። ሁላችንም ተባብረን ቤተክርስቲያናችንን አገልግሎታችንን እንድናከናውን አምላከ ቅዱሳን ይርዳን። ዲያቆን ልዑል ሰገድ ሙሐዘ ስብሐት መምህር ልዑል ሰገድ ጌታቸው 3000 ብር ቃል ገብቶልናል። አሁኑኑ አስገባለሁ ብሏል። እሱ እንዳስገባልን ያው ደረሰኙን ሲልክልን እንደዚሁ ለሁላችንም መማሪያ ይሆን ዘንድ ለቤተክርስቲያኑ እልካለሁ። እዚህም ላይ post አደርገዋለሁ። ሌሎቻችንም ቃል እንግባ። ቃል ገብቷል አባታችን፣ እመጣለሁ፣ ችግር የለውም፣ እደርሳለሁ፣ የቤተክርስቲያን ጉዳይ እኔ ጉዳይ ነው በሚያስፈልገው ነገር ከጎናችሁ ነኝ ብሏል። አመስግኑት።
እሺ፣ በእውነት
ስብሐት
መዓዘ ስብሐት ልዑል ሰገድ በእውነት የእግዚአብሔር አምላክ በብዙ መንገድ የተፈተነ ሰው እግዚአብሔር አምላክ ደግሞ እስካሁን ድረስ ያቆየው ለቤቱ የመረጠው ሰው ነው። ለቤቱ የመረጠው ሰው ታላቅ ሰው እንደሆነ አውቃለሁ። እኔም በእውነት የድንግል ማርያም ወዳጅ ነው። ድንግል ማርያምን ቋንቋዬ ነሽ ብሎ የሚያመሰግናት በጣም ታላቅ ወንድማችን ነው። እግዚአብሔር አምላክ ፈቅዶ ይችን ቦታ እንዳያት ፈቃዱ ይሁንልን። አሁንም ቢሆን እግዚአብሔር አምላክ ያሰበውን ሁሉ ያከናውንልን ነው መምህር ልዑል ሰገድ። መጥቶ ግን እንዲያያት በእውነት ቃል አስገብተውልኛል። እግዚአብሔር አምላክ ይስጥልኝ። ድንግል ማርያም ከእርሱ ጋር ትሁን። እግዚአብሔር አምላክ ይባርከን ይቀድሰን።
አሜን፣ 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 አሜን። አባታችን እናመሰግናለን። እሺ፣ ሌሎቻችንም ቃል የምንገባ ጥቂት ደቂቃዎች ነው ያሉን። በእውነት እጅግ ደስ ይላል። የቤተክርስቲያን ጉዳይ የእኛ ጉዳይ ነው ብላችሁ ሁላችሁም የተዋሕዶ ልጆች በኩራት እግዚአብሔር ቢፈቅድና ቢረዳ ያለኝን ቢባርክልኝ ወይም ደግሞ ከሌለኝ ነገር ላይም ተበድሬም ለቤተ እግዚአብሔር እሰጣለሁ የምትሉ ካላችሁ ቃል ግቡ። ምክንያቱም ካለው ላይ ብቻ አይደለም፣ ተበድሮ የሰጡ ብዙ ልጆች አሉ። እዚህ ላይ በጣም ደስ ያለኝ ነገር እኔ የለኝም እጄ ላይ ግን ተበድሬ ነው የሰጠሁት፣ በረከቱን ግን አፍሳለሁ፣ በረከቱን እወስዳለሁ ብለው በእውነት ደስ የተሰኙ ብዙ ሰዎች አሉ። አሁንም ብዙ ወንድሞች እህቶች ቃል እየገቡ ነው። ከሌላችሁም ደግሞ ቤተክርስቲያን ትጸልያለች። ለሚሰጡት ለሚያደርጉ ብቻ ሳይሆን ለሌላቸውም ቤተክርስቲያን ትጸልያለች። ለመስጠት እየፈለጉ ነገር ግን ምንም ለሌላቸው ሁሉ ቤተክርስቲያን ስለምትጸልይ ሁላችሁም የመጽሐፍ ስማችሁን ላኩልን። በውስጥ መስመርም እዚሁም ላይ ከጻፋችሁልን እየጻፉ ስለሆነ አባታችን መላከ ምሕረት ጸሎት ያደርሳሉ። እስከ 21 ቀን ቅዳሴውን እኛ ማስቀጠል እንችላለን። እነሱ እስከ 16 ነው አገልግሎታቸው። ነገር ግን ጧፉን፣ ዕጣኑን፣ ሻማውን፣ ዘቢቡን፣ መገበሪያውን፣ ሌላውንም ነገር እኛ ካሟላን እነሱ አገልግሎት ለማገልገል ወደኋላ አይሉ። ሁላችሁም ይሄን እንድታደርጉ በእግዚአብሔር ስም አደራ እላለሁ። እንግዲህ ቤተክርስቲያኑም የቆመውን ቤተክርስቲያን ለማስፈጸም ሁላችሁም ሲሚንቶ፣ የተለያዩ ነገር ቃል እየገባችሁ ነው ያላችሁት። እግዚአብሔር ይስጥልን፣ ተመሰገነ ይሁን። እንግዲህ አባታችን ብዙዎቹ እናደርጋለን እያሉ ነው ያሉት፣ ቃል እየገቡ ነው ያሉት። እሺ፣ እግዚአብሔር እስከፈቀደ ድረስ በየወሩ የቻልኩትን ቤተክርስቲያኑ እስከሚያልቅ አደርጋለሁ። ስልካቸውን ብትሰጡኝ ደስ ይለኛል ያላለ። እሺ፣ እዚህ ላይ ቆይ reply ላርግ። እሺ፣ ይኸው እዚህ ላይ እህታችን አስካለ ስላሴ ናት ይሄን ያለችው። ያመስግኑልን ደግሞ። ቅድም አስካለ ስላሴ 5000 ብር ቃል ገብታ ነበረ።
አስካለ ስላሴ።
አሁን ደግሞ በየወሩ የምችለውን የአቅሜን ቤተክርስቲያን ተሰርቶ እስኪያልቅ ድረስ እሰጣለሁ፣ አግዛለሁ ብላለች። አመስግኑልን አባታችን፣ መርቋት።
አስካለ ስላሴን እግዚአብሔር አምላክ ይጠብቅልን። እግዚአብሔር አምላክ የሰጠችው ስጦታ ሁሉ እግዚአብሔር ይቀበልላት። ላሰበችውም ሀሳቧን ሁሉ እግዚአብሔር ያስፈጽማት። ለወደፊት የምታስበውን ሁሉ እግዚአብሔር እንዲያከናውንላት ቅዱስ እግዚአብሔር ከእርሷ ጋር ይሁን። ቅዱስ አግናጤዎስ፣ እመቤታችን ቅድስት ድንግል ማርያም ከእርሷ ጋር ትሁን።
አሜን፣ አሜን፣ አሜን። እህታችን ትልቅ በረከት አግኝተሻል። እግዚአብሔር ይስጥሽ። መባረክ በአባቶች ትልቅ ነገር ነው። እስቲ ቃል የምንገባ ሌሎቻችንም የአቅማችንን እንድናግዝ ሲሚንቶን እገዛለሁ። አንድ ሲሚንቶ ኩንታል ዋጋው 800 ብር ምናልባት ግፋ ቢል የኢትዮጵያ ዋጋ በየቀኑ ስለሚጨምር ግፋ ቢል ከ800 እስከ 1000 ብር ስለሆነ እኔ አንድ እችላለሁ የምንል፣ ሁለት እኔ እችላለሁ፣ በረከት ማግኘት እፈልጋለሁ፣ እኔ ይሄን አደርጋለሁ የምንል ይኸው አባታችን ይመርቋቸዋል። 2 ደቂቃዎች አሉን። በዚህ 2 ደቂቃ ውስጥ ፕሮግራማችንን እንጨርሳለን። ቶሎ ብለን በረከት የምናገኝ መመረቅ የምንፈልግ በአባቶች ቶሎ ቶሎ እንበልና ፕሮግራማችንን እንጨርሳለን። የዛሬው እንፍጠን። የቅዱስ አግናጢዮስን በረከት አግኙ። አባታችን የቅዱስ አግናጢዮስን በሜሴንጀር ይላኩልኝ ወይም በዋትሳፕ ገድሉን ያለውን ትሩፋቱን በቤተክርስቲያን ያለውን ሕይወቱን የተጻፈውን በጽሁፍ የተዘጋጀ ካለ በዋትሳፕ እና በቴሌግራም ወይም ደግሞ በሜሴንጀር እንዲልኩልኝ ለህዝቡ እንዲያውቀው ቅዱስ አግናጢዮስ ማን ነው የሚለውን እንዲልኩልኝ በእግዚአብሔር ስም አደራ እላለሁ።
እሺ። እሺ፣ እልካለሁ፣ እልካለሁ።
እሺ እልካለሁ።
እሺ አስካለ ስላሴ አመሰግናለሁ ብላለች። እሺ 2 ደቂቃ ነበር ያለን፣ 1 ደቂቃ ቀርቶናል። በእውነት ሁላችሁም ረድታችኋል፣ አግዛችኋል፣ በረከት አግኝታችኋል። ዛሬ ሲሚንቶውን ችለናል። እግዚአብሔር የተመሰገነ ይሁን። የሚቀጥለው ጊዜ ደግሞ የኮርኒሱን የሌላውንም ነገር የሚጠይቁን እናሟላለን ማለት ነው። ታደለ ኃይሌ where is the place ይላል። ኃይሌ እዚህ ላይ አስቀምጥላለሁ። ቦታው በሰሜን ሸዋ አይደለም የሚባለው አባታችን?
አዎ፣ ሰሜን ሸዋ ሰላሌ።
በሰሜን ሸዋ ሰላሌ ሀገረ ስብከት በጫንጮና በሱሉልታ መሀል ያለ መካከል ላይ ያለ ቤተክርስቲያን ነው።
ሱሉልታ መካከል
በእውነት ወደ አዲስ አበባ ያላችሁ፣ በቅርብ ለአዲስ አበባ ቅርብ የሆናችሁ ወይም ደግሞ እንደው በቅርብ አካባቢ የምትገኙ፣ ሱሉልታም አካባቢ የሆናችሁ የምትከታተሉ ልትሆኑ ትችላላችሁ። ጫንጮ፣ ፊቼ፣ ደብረ ሊባኖስ አካባቢ፣ ደብረ ጽጌ፣ ሌሎችም አካባቢ ያላችሁ ይህን ቤተክርስቲያን በአቅራቢያችሁ ጠጋ ብላችሁ እንድታግዙ፣ እንድትረዱ፣ ሄዳችሁም በረከት እንድታገኙ በዚህ አጋጣሚ ማሳሰብ እፈልጋለሁ። ይህ ቦታ በጫንጮና በሱሉልታ መሃል ያለ የቅዱስ አግናጢዮስ ቤተክርስቲያን ነው። ይህን ቤተክርስቲያን ለማገዝ እባክህን ታደለ የምትችለው ነገር ካለ ቃል ብትገባልን፣ አይ ቦታውን ሄጄ አያለው፣ እኔ ቤተክርስቲያኑን አስተባብሬ ማሰራት እፈልጋለሁ፣ ወይም በገንዘቤ ማገዝ እፈልጋለሁ፣ ወይም ቦታውን ረግጬ ደግሞ ማየት እፈልጋለሁ የምትል ከሆነ እዚሁ ላይ ስልክም አለ፣ አካውንትም አስቀምጬልሃለሁ። ይህን እንድታደርግ። አይ ሩቅ ሀገር ነው ያለሁት፣ በውጭ ሀገር ነው የምኖረው ካልክ ደግሞ ቃል እንድትገባና የተቋረጠው የቤተክርስቲያን እየተሰራ ያለው ቤተክርስቲያን የተቋረጠውን እንድናስቀጥል የአቅም እንድታግዘን በእግዚአብሔር ስም አደራ እላለሁ። እንግዲህ ቃል የምትገባልን ነገር ካለ እጠብቃለሁኝ። እግዚአብሔር ይስጥልን። ሁላችሁም አድርጋችኋል። መባረክ ነው፣ በእውነቱ ትልቅ መባረክ ነው። እግዚአብሔር ይስጥልን። እሺ የቀረ አለ? እሺ ታደለ ኃይሌ እኔም አመሰግናለሁ፣ እኔም አቅሜን አደርጋለሁ፣ የሂሳብ ቁጥሩን ይዣለሁ ብሏል። እሺ ታዴ እናመሰግናለን። እግዚአብሔር ያክብርልን። እግዚአብሔር ያክብርልን። እግዚአብሔር ያክብርልን። እሺ ሌሎቻችን አለን? ሌሎቻችን ስለ ቅዱስ አግናጤዎስ እንግዲህ ጧፍ፣ ዕጣን፣ ሻማ፣ ዘቢብ፣ መገበሪያውን ሌላውን ያሟላችሁን በእውነት አባታችን መርቀዋል። አሁን ደግሞ ቤተክርስቲያን የቆመውን ቤተክርስቲያን ለማስቀጠል ለማሰራት ሲሚንቶ፣ አሸዋ ስለሚያስፈልግ ኮርኒስ የቆመውን ቤተክርስቲያን ተሰርቶ እኛም የቻልን እግዚአብሔር ቢፈቅድ ቢረዳን ሄደን ለመመረቅ መልካም ፈቃድ ይሁንልን። በጣም ብዙዎቻችሁ አግዛችኋል። እግዚአብሔር ይስጣችሁ። በዚህ አጋጣሚ ዲያቆን አማኑኤልንም እናመሰግናለን። ዲያቆን አለማየሁ ማለቴ ነው። እግዚአብሔር ይስጥልን። እሱ $100 ቃል ገብቶልናል። እግዚአብሔር ይስጥልን። እሺ ሌላ አለ? እሺ የመጨረሻውን እንግዲህ አባታችን ቡራኬ ሰጥተውን የዛሬውን መርሃ ግብር እንጨርሳለን። የዛሬውን መርሃ ግብር እንጨርሳለን። እንግዲህ ከሌለ
Hello ሊቀ ልሳናት ተቋረጠ።
አዎ፣ በዛኛው ስልኬ እየደወሉ እዚህኛው ኦንላይን ላይ ነው ያለው ያኛውና።
እሺ።
እሺ መቅደስ ጌታቸው፣ ሌሎቻችሁም አሁን እየገባችሁ ያላችሁ ስለ ቅዱስ አግናጤዎስ በረከት ማግኘት የምትፈልጉ የአንድ ኩንታል ዋጋ 800 ወይም ያው ቅድም እንዳልነው የኢትዮጵያ የሲሚንቶ ዋጋ ሊጨምርም ይችላልና ከ800 እስከ 1000 ብር ነው። አንድ ኩንታል፣ 2 ኩንታል፣ 3 ኩንታል እኔ እችላለሁ የምትሉ ካላችሁ እድሉን እሰጣለሁ። 1 ደቂቃ ብዬ ነበር። አሁንም 1 ደቂቃ። እሺ ትዕግስት ሶሪ ጽጌ ማርያም ትባላለች አባታችን $200 አስገባለሁ ብላለች። Almost እንግዲህ በጥቁር ገበያ ከሆነ ወደ 16,000 ብር ማለት ነው። ትዕግስት ሶሪ አመስግኑ። ጽጌ ማርያም ትባላለች። አመስግኗት አባታችን።
ጽጌ ማርያም እግዚአብሔር አምላክ ይጠብቅልን፣ እግዚአብሔር አምላክ ይስጥልን፣ በበረከት ያድልልን። ባወጣሽ ሁሉ እግዚአብሔር አምላክ ይተካልሽ። ቅዱስ አግናጢዎስ ከአንቺ ጋር ይሁን። እመቤታችን ድንግል ማርያም በእናትነቷ አማላጅነቷ ከአንቺ ጋር ትሁን። እመቤታችን ትባርክሽ ትቀድስሽ። ቅዱስ ኤፍሬምን የባረከች እመቤት አንቺንም ትባርክሽ ትቀድስሽ።
አሜን አሜን። ጽጌ ማርያም በጣም ነው የምናመሰግነው። $200 እኔም እሰጣለሁ ብላለች። እግዚአብሔር ያክብርልን። እንግዲህ ይሄ በጣም ብዙ ነገር ይሸፍናል። በጣም ብዙ ነገር ይሸፍናል። Almost ከዚህ አሁን ከምንለው ነገር ወጥተን ወደ እንትኑ እየገባን ነው፣ ወደ ኮርኒሱ እየገባን ነውና ሁላችሁም ተባበሩ። የአንድ ኩንታል ሲሚንቶ ዋጋ እስከ 1000 ብር ነው ብለናል። በእውነት እሱንም ብዙዎቻችሁ ችላችኋል። እግዚአብሔር ያክብርልን። አሁን ደግሞ ከፍ አድርገው ብዙዎች እህቶች ወንድሞች ወደ ኮርኒሱ እየገቡ ነው ያሉት። ግን እኛም የአቅማችንን ከ800 እስከ 1000 ብር የአቅማችንን እንድናግዝ እንድንረዳ ነው። ምንችል ደግሞ ከዛም በላይ ማድረግ እንችላለን። ቅዱስ አግናጤዎስ ተሰርቶ በእውነት እኔም እግዚአብሔር ፈቅዶ ያ ቤተክርስቲያን አልቆ ቦታው ላይ ሄጄ የረዳችሁትን በአጠቃላይ አባታችን በጸሎት እዛው ቦታው ላይ እንዲያስቧቸው አስደርጌ በ live አስተላልፌላችሁ ፕሮግራሙን ነው መጣው። እባካችሁ ይህን ቤተክርስቲያን ጨርሰን ለማስመረቅ ሁላችንም እንረባረብ፣ ሁላችንም እንረባረብ። እኔም ቸኩያለሁ። ይሄ ቤተክርስቲያን ተሰርቶ አልቆ ቦታው ላይ ተገኝቼ እንደኔም የምትጓጉ በኢትዮጵያ ያላችሁ ካላችሁ እግዚአብሔር ፈቅዶ ደግሞ ወደ ሀገር ቤት ስትገቡ ቦታው ላይ ተገኝታችሁ ያ ቤተክርስቲያን ተሰርቶ ተመርቆ እዚህ ቤተክርስቲያን ላይ አሻራዬን ጥያለሁ፣ በረከት አግኝቼበታለሁ፣ ደግሞ ተባርኬያለሁ የምንልበት ቤተክርስቲያን እንዲሆን ሁላችሁም የበኩላችሁ እንድታደርጉ በእግዚአብሔር ስም አደራ እላለሁ። እሺ፣ ለመጨረሻ የሚያግዝ የሚረዳ ሌላ ሰው ካለ ከጽጌ ማርያም ውጪ $200 እህታችን ትዕግስት ሶሬ ወይም ጽጌ ማርያም እግዚአብሔር ይስጥልን፣ $200 ቃል ገብታልናለች። እመብርሃን ትስጥልን፣ ቅዱስ አግናጢዮስ ይስጥልን። አባታችን መርቀዋል። የመጨረሻ አለ። የመጨረሻ እንግዲህ እነሱም ከቅዳሴ እንደወጡ ምንም ወደ አፋቸው ያደረጉት ነገር የቀመሱትም ነገር የለም። እኛ ከቤተክርስቲያን የሚበልጥ ነገር የለም፣ ግድ የለም እንደርሳለን ብለው ልክ ቅዳሴው እንደጨረሱ ነው ወደ እኔ የደወሉት። እስቲ ባካችሁ ሁላችሁም በእውነት በጣም ደስ ይላል፣ በጣም ደስ ይላል፣ በጣም ደስ ይላል። ብዙዎቻችሁ ረድታችኋል፣ አግዛችኋል። ጽጌ ማርያም $200 እናመሰግናለን። ማን ነው? አዎ ጽጌ ማርያም ትዕግስት ሶሪ እናመሰግናለን። እግዚአብሔር ይስጥልን። አካውንቱን ጽፌልሻለሁ ወይም reply አድርጌልሻለሁ። እዚህም ላይ pin አድርጌዋለሁና ከዛ ላይ ወስደሽ account ውስጥ ማስገባት ትችያለሽ። ለቤተክርስቲያን በሚጠቅም ሁኔታ ዶላሩ ተመንዝሮ እንድታስገቡ በእግዚአብሔር ስም አደራ እላለሁ። እግዚአብሔር ይስጥልን። በእውነት ደስ ይላል። የዛሬው መርሃ ግብር መምህራነ ወንጌልም እየገቡ ነው ያሉት። ዲያቆን ልዑል ሰገድ ሙዓዘ ስብሐት 3000 ብር እሱ ረድቶናል፣ አግዞናል። እናመሰግናለን። ስማ በጣም በጣም የሚያስደነግጥ ነገር ነው አሁን እያየን ያለ ነው። በጣም ደስ ይላል። መቅደስ ጌታቸው የመጽሐፍ ስምሽን ላኪልን፣ 8000 ብር እልካለሁ ለበረከት ብላለች። መቅደስ ጌታቸው የመጽሐፍ ስምሽን ላኪልን እህታችን 8000 ብር እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። መቅደስ ጌታቸው እንደዚሁ 8000 ብር ለበረከት አስገባለሁ ብላለች። 8000 ብር አባታችን አመስግኑልን። መጽሐፍ ስሟን እስክትልክ መቅደስ ጌታቸው ትባላለች። አመስግኑልን። በእውነት እስቲ መርቋት። ይሰማል? መላከ ምሕረት እሺ፣ ደግሜ ወደ እሳቸው ደውላለሁ። በእውነት መቅደስ ጌታቸው በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ መብራን ይስጥልን፣ ቅዱስ አግናጢዮስ ይስጥልን። አባታችን ይመርቁሻል። አባታችን
Hello፣ ሊቀ ልሳናት አይሰማም?
ወለተ ስላሴ ትባላለች። ይችን እህታችንን መርቁልን። 8000 ብር ለበረከት እኔም አስገባለሁ ብላለች።
ወለተ ስላሴ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ ድንግል ማርያም ትጠብቅልን።
መላከ ምሕረት ይቆራረጣል። ቅድም የነበሩበት ቦታ ጥሩ ቦታ ነው። ይቆራረጣል፣ ይቆራረጣል።
አሁን አይሰማም? አሁንስ?
አሁን ይሰማል። መጀመሪያ የነበሩበት ቦታ ጥሩ ያው ገጠር ስለሆነ አንድ ቦታ መሆኑ የበለጠ ጥሩ ነው። ወለተ ስላሴን ያመስግኑ፣ ይመርቋት።
እግዚአብሔር አምላክ ይስጥልን፣ እግዚአብሔር አምላክ ይጠብቅልን። በሰጠችው ልክ እግዚአብሔር አምላክ ስጦታዋን ይቀበልልን። ድንግል ማርያም ያሰበችውን ሁሉ ታከናውንላት። በበረከት በምልጃዋ በእናታችን ድንግል ማርያም ለዛሬ ዓመት ደግሞ እንደዚሁ በሰላም በፍቅር ታደርሳት። ጾሙን የሰላም የፍቅር ያድርግላት። እግዚአብሔር አምላክ ባለችበት ቦታ ሁሉ እግዚአብሔር አምላክ ይጠብቃት።
አሜን አሜን አሜን። አባታችን እናመሰግናለን። እንግዲህ ወለተ ስላሴ እግዚአብሔር ያክብርልን። ዲያቆን ልዑል ሰገድ ሙሐዘ ስብሐት በስልክ እምቢ አለኝ እያለ ነው። ሊያስገባ ቀጥታ ፈልጎ በስልክ እምቢ አለኝ አለ።
በስልክ እንትን ይላል መሰለኝ፣ ግን አንዳንዶቹ ደግሞ ያስገቡ ነው ያሉት። ያው ኔትወርክ እየመለሰ ነው።
ኔትወርክ እየመለሰ ነው አይደለ?
ኔትወርክ እየመለሰ።
እሺ ወንድማችን ሉሌ ደጋግመ ሞክረው፣ ደጋግመ ሞክረው። በእውነት እግዚአብሔር ይስጥልን። ታደለ ኃይሌ 20,000 ብር እሰጣለሁ ብሏል። አማን ነው። 2,000 ብር ኃይለ ሚካኤል ይባላል። 2,000 ብር አስገባለሁ ብሏል። ኃይለ ሚካኤል ታደለ ይባርኩት፣ አባታችን ይመርቁት።
ኃይለ ሚካኤል እግዚአብሔር አምላክ ይባርክ፣ እግዚአብሔር አምላክ ይቀድስ፣ ቅዱስ አግናጤዎስ በበረከቱ ይጎብኝህ። እናታችን ቅድስት ድንግል ማርያም፣ እመቤታችን ቅድስት ድንግል ማርያም ያሰብከውን ሁሉ ታከናውንልህ። እርሷ ከአንተ ጋር ትሁን፣ ድንግል ማርያም ከእርሱ ጋር ትሁን።
አሜን። ኃይለ ሚካኤል፣ ኃይለ ሚካኤል ነው። በኃይለ ሚካኤል ይመርቁት።
ኃይለ ሚካኤል እሺ፣ ጽፈናል። ኃይለ ሚካኤል
እስከ ቅዳሜ አስገባለሁ 2,000 ብር ብሏል። እግዚአብሔር ይስጥልን ታዴ፣ እናመሰግናለን።
እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ኃይለ ሚካኤልን እግዚአብሔር አምላክ ይጠብቅልን። ቅድስት ማርያም ትጠብቅልን። እመቤታችን ድንግል ማርያም የሰጠችውን ስጦታ ሁሉ እግዚአብሔር አምላክ ይቀበልልን።
እሺ ዲያቆን ልዑል ሰገድ ትንሽ እግሬን አሞኝ ተኝቼ ነው፣ እስከ ቅዳሜ ከተነሳው ባንክ ሄጄ አስገባለሁ ብሏል። ያው ሉሌ ትንሽ የጤና እክል አለበት፣ ያው ይታወቃል ወንድማችን። ግን እመብርሃን ወላዲተ አምላክ እየረዳችው ቆሞ እየሄደ ነው ያለው። በእውነት ለወንድማችን በመላው ዓለም የምትገኙ ጸልዩ። ሉሌ ክፉ አይንካ፣ እግዚአብሔር ይማር። አባታችን በጸሎት ያስቡሃል። ቅዱስ አግናጢዮስ ይማጸኑላል፣ ይለምኑላል። ሉሌ በጣም እጅግ እንወዳለን፣ እናከብረሃለን። ረዥም ዓመት ረዥም ዘመን ኑርልን። የቤተክርስቲያን አምላክ ይጠብቅ። ተሽሎ እንግዲህ ዋናው አንተን ይሻል። ከ3,000 ብር በላይ አንተ ተሽሎ ለቤተክርስቲያን ተአምር እየሰራ ያለ ወንድም ነህና ብዙ ነገር ለቤተክርስቲያን እያደረክ ነው። አሁንም ታደርጋለህ። እግዚአብሔር እድሜውን ጤናውን ይስጥ። ሉሌ እንወዳለን፣ እናከብራለን። በዚያው አጋጣሚ ሁላችሁም ቋንቋዬ ነሽ የሚለውን የፌስቡክ page ኡን እና የዩቲዩብ ቻናሉን subscribe እያደረጋችሁ follow እያደረጋችሁ አገልግሎቱን በየገዳማቱ እየዞረ የሚያስተላልፈውን በየአድባራቱ እየሄደ የሚያስተላልፈውን የተለያዩ ትምህርትና ዝማሬዎችን እያስተላለፈ ነው ያለውና ዲያቆን ልዑል ሰገድ አሁን ካሉ page ኦች በቤተክርስቲያናችን ትልቅ ተአምር እየሰራ ያለ የቋንቋዬ ነሽ page ነውና ዲያቆን ልዑል ሰገድን subscribe እያደረጋችሁ የተለያዩ page ኦቹን ይህን አሁን ቋንቋዬ ነሽ የሚለውን page እዚህ ላይ አለ፣ እየገባችሁ like እያደረጋችሁ page ኡን እንድትከታተሉ ዩቲዩቡን subscribe አድርጋችሁ እንድትከታተሉ በእግዚአብሔር ስም አደራ እንላለን። እግዚአብሔር ይማረ ወንድማችን አባታችን ይህንን መልእክት አስተላልፏል። እግዚአብሔር ይማረ በሉት።
አዎ በሙሐዘ ስብሐት በእውነት እግዚአብሔር አምላክ አሁንም ቢሆን በእመቤታችን ድጋፍ ነው ያለው እና እመቤታችንም ቢሆን አሁንም ምርኩዝ ሆና እንደነ ቅዱስ ኤፍሬም እንደነ ቅዱስ አባ ሕርያቆስን የመረጠች እመቤት እሱንም መርጠዋለች እና አሁንም ቢሆን እርሷ ምርኩዝ ረዳት ሆነው ቤተክርስቲያንን ሰፊ እንዲያገለግል ከዚህ በላይ ብዙ ይጠበቅበታልና እርሷ አሁንም በዙ በሱባኤዋ እንድትምረውና መጥቶ ቤት ቦታ ሄዶ እንዲያገለግል እግዚአብሔር አምላክ ከእርሱ ጋር ይሁን። ልዑልን በእውነት በጣም የምንወደው የምንናፍቀው ነውና እግዚአብሔር አምላክ መቼም እርሷን ይዟል። አሁንም ቢሆን ረዳት ምርኩዙ እሷ ነችና እሷ ደግሞ በዚህ በሱባኤው ውስጥ ሁሉን ነገር እንደምታከናውንለት አንጠራጠርም። ድንግል ማርያም ከእርሱ ጋር ትሁን።
አሜን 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 ብሏል። እሱም እግዚአብሔር አምላክ ይጠብቅልን። ሉሌን እናመሰግናለን። እንግዲህ ቅድም እንዳልነው የ page ኡንም like አድርጉት፣ ዩቲዩቡንም ምናልባት የዩቲዩብ account ኡን ከላከልን እዚሁ ላይ ማግኘት ትችላላችሁ። ሉሌ ከቻልክ የዩቲዩብ ቻናልን እዚሁ ላይ comment ላይ አድርግልን። ሁላችሁም subscribe እያደረጋችሁ አገልግሎቱን ተከታተሉ። በቅንነት ለቤተክርስቲያን እያገለገለ ያለ ወንድማችን ነው። ቀና የፍቅር ሰው ነውና እግዚአብሔር ይጠብቅልን። አባታችን እንግዲህ በጸሎት አስቡት። ሉሌንም እንግዲህ የቀረን 2 ደቂቃ ነው፣ 1 ደቂቃ ነው እያለን በእውነት እናንተ ከስጦታችሁ የተነሳ ሰዓቱን ደቂቃውን ገፋ እያደረግን ያለ ነው። ለመጨረሻ በአባታችን መመረቅ የምትፈልጉ፣ ከእመቤታችን በረከት ማግኘት የምትፈልጉ፣ ከቅዱስ አግናጢዮስ በረከት ማግኘት የምትፈልጉ፣ ይችን የገጠሪቷን ቤተክርስቲያን መርዳት ማገዝ የምትፈልጉ ሰዎች ካላችሁ እባካችሁ ሁላችሁም የአንድ ኩንታል ሲሚንቶ ዋጋ 1000 ብር ነው። ይህን በማድረግ በረከት እንድታገኙ በእግዚአብሔር ስም አደራ እንላለን። ከሌላ አባታችን እንሰናበታለን። ግን እሰጣችኋለሁ፣ እድሉን እሰጣችኋለሁ። እግዚአብሔር ይስጥልን። የቤተክርስቲያን አምላክ ይስጣችሁ። ሁላችሁንም እናመሰግናለን። ሉሌም እኔም በጣም እወዳለሁ፣ አከብራለሁ። ተባረክልኝ ወንድሜ። ሌላ የቀራለ የእመቤታችንን በረከት ኢያስ እንደምን አለ? ኢያሱ ደሳለኝ እንዴት ሰነበት? ሁላችሁም እስቲ የተዋሕዶ ልጆች እንግዲህ አባቶቻችን ከቅዳሴ እንደወጡ የቤተክርስቲያን ጉዳይ በጣም አንገብጋቢ ነገር ላይ ስለሆነ እኛ ምግቡ መጠጡ በኋላ ይቆየነ፣ ወደ አፋችን የምናስገባው ይቆየን፣ ያውም ጾም ነው ደግሞ። ስለዚህ አሁን የቤተክርስቲያን ነገር ይቅደምልን ብለው ያው ከኛ ጋር ነው ያሉት አባቶቻችን። ቃል የምትገቡ ካላችሁ ገና አሁን ነው የገባሁት። ሜላት እሺ ሜላትዬ፣ እንግዲህ ሁላችሁም የተዋሕዶ ልጆች አሁን እየለመንን ያለ ነው ለቅዱስ አግናጢዮስ ቤተክርስቲያን ነው። ከዛ በፊት ግን የሉሌን የ YouTube channel እዚህ ላይ ልኮልናል። ሁላችሁም page ኡን like በማድረግ ይኸው እኔ like አድርጌያለሁ። ሁላችሁም like አድርጉት። Subscribe ስላረኩት already እኔ ይመጣልኛል የሱ። እናንተ ግን like አድርጉትና በኋላ ስትወጡ subscribe ታደርጋላችሁ። ሜላት የባርኮት እግዚአብሔር ይባርክሽ። የመጽሐፍ ስምሽን ላኪልኝ። አባታችን መርቋት። የመጽሐፍ ስምሽን እስክትልኪልን ሜላት ትባላለች እህታችን። 2000 ብር በኢትዮጵያ አስገባለሁ፣ የኢትዮጵያ ብር አስገባለሁ ብላለች። አመስግኑልን፣ መርቋት አባታችን።
ሜላት እግዚአብሔር አምላክ ይስጥልን፣ እግዚአብሔር አምላክ ይጠብቅልን፣ በበረከቱ ይጎብኝሽ። ቅዱስ አግናጢዎስ፣ ሐዋርያው ቅዱስ አግናጢዎስ፣ ሰማዕቱ ቅዱስ አግናጢዎስ በምልጃ በበረከቱ ከአንቺ ጋር ይሁን። ድንግል ማርያም ትባርክሽ ትቀድስሽ። በወጣሽ ሁሉ እግዚአብሔር አምላክ ይተካልሽ።
እህተ መድህን፣ እህተ መድህን ነው ስሟ፣ የመጽሐፍ ስሟ። ይህን ይመዝግቡት። እህተ መድህን፣ በእህተ መድህን ይመርቋት።
እህተ መድህን ድንግል ማርያም ከአንቺ ጋር ትሁን። እመቤታችን ቅድስት ድንግል ማርያም ያሰብሽውን ሁሉ ታከናውንልሽ። ባወጣሽው ሁሉ እግዚአብሔር አምላክ ይተካልሽ። እህተ መድህንን እግዚአብሔር አምላክ ከአንቺ ጋር ይሁን።
አሜን አሜን። እሺ ኢያስ በእውነት ወንድማችን እጅግ የምንወደው ወንድማችን ነው። እግዚአብሔር ያክብር ኢያስ። እኔ መጀመሪያ ልመርቅ፣ አባታችን ያሳርጋሉ። ክብር ይስጥልን፣ መብርሃን ትስጥልን፣ በእውነት ቅዱስ አግናጢዮስ ይስጥልን። ይህን ቤተክርስቲያን ተረድተህ እኔም አግዛለሁ እረዳለሁ ብለሃል። $200 አስገባለሁ ብሏል። ገብረ እግዚአብሔር ነው ስሙ፣ የመጽሐፍ ስሙ። በጸሎት ያስቡኝ ብሏል። ገብረ እግዚአብሔር ብለው $200 አስገባለሁ ብሏል።
ገብረ እግዚአብሔር። እሺ ገብረ እግዚአብሔር፣ እግዚአብሔር አምላክ ይጠብቅህ። አምላካችን መድኃኒታችን ኢየሱስ ክርስቶስ ያሰብከውን ሁሉ ያከናውንልህ። በሰጠኸው ሁሉ ስጦታ እግዚአብሔር አምላክ ጨምሮ ጨምሮ ይስጥህ። ቅዱስ አግናጢዎስ ከአንተ ጋር ይሁን። የገጠሪቷን ቤተክርስቲያን ነው የረዳኸው፣ ማንንም አይደለም። የተጎዳቸዋን የገጠሪቷን ሰው የሌላትን ቤተክርስቲያን ነው የረዳውና አንተም ሰው ያለበት እግዚአብሔር አምላክ ያድርግህ። ሰው ያለበት ቦታ ያድርስህ። እግዚአብሔር አምላክ አንተ ጋር ይሁን። እመቤታችን ቅድስት ድንግል ማርያም በበረከታ ትጎብኝህ። ገብረ እግዚአብሔር ስምህን በክርስትና ስምህ እንግዲህ ፍልሰታን በሙሉ እያነሳን እናመሰግናለን፣ ለእግዚአብሔር እናመለክታለን።
አበበች ከልክሌ ትባላለች፣ ወይም ጽጌ ማርያም፣ ጽጌ ማርያም ብለው የያዙ አባታችን።
እሺ።
2000 ብር አስገባለሁ ብላለች። ጽጌ ማርያም፣ አበበች ከልክሌ ወይም ጽጌ ማርያም እህታችን እግዚአብሔር ይስጥልን፣ መብራን ትስጥልን። የቤተክርስቲያን ጥሪ ተቀብለሽ ይህን ስላደረግሽ እናመሰግናለን። ሁላችሁንም እግዚአብሔር ያክብራችሁ። በእውነት ቤተክርስቲያኑ በቃ ተሰራ ማለት ይቻላል። ሁላችንም እንዲህ ከተረባረብን እና በእውነት እንድታደርጉ እንድትሰጡ፣ ልክ ካስገባችሁ በኋላ ደግሞ ደረሰኙን ላኩልኝ። በእውነት ያንን ቦታ ደግሞ አንድ ቀን ሄደን እንረግጠዋለን። ገብረ እግዚአብሔር እያስን እናመሰግናለን። ሜላትን እናመሰግናለን። አበበች አሁንም ጽጌ ማርያምን 2000 ብር አስገባለሁ ብላለች። እናመሰግናለን። ክብር ይስጥልን። የመጽሐፍ ስምሽን ስለላክሽልን እናመሰግናለን። ጽጌ ማርያም ብለው የያዙ መርቋት አባታችን።
ጽጌ ማርያም እግዚአብሔር ይስጥሽ፣ እግዚአብሔር ይጠብቅሽ። ጽጌ ማርያም እመቤታችን ቅድስት ድንግል ማርያም በምልጃዋ በእናትነቷ ትጠብቅሽ። ቅዱስ አግናጤዎስ ከአንቺ ጋር ይሁን። ባወጣሽ ሁሉ እግዚአብሔር አምላክ ይተካልሽ። እግዚአብሔር አምላክ ባለሽበት እግዚአብሔር አምላክ ከአንቺ ጋር ይሁን።
አሜን አሜን። አሁን የስራ እድል ወደ ዱባይ፣ ከቤሩት ወደ ዱባይ ያላችሁ ሰዎች በግል አነጋግሩኝ። በግል የሱፍ መሐመድ ይላል እንግዲህ ወንድማችን ምናልባት ሙስሊም ሊሆን ይችላል። የቤተክርስቲያን ጉዳይ ይመለከተዋል። አንተም እንግዲህ ይሄ page በነገራችን ላይ ሙስሊሙም ሌሎችም የሃይማኖት ተከታዮች እየገቡ አገልግሎት የሚያገኙበት ነው። ቤተክርስቲያንን የሚረዱበት ነው። በእውነት አንተም ደግሞ ለቤተክርስቲያን ማገዝ መርዳት ከፈለክ ደግሞ እንድታግዝ እንድትረዳ በእግዚአብሔር ስም አደራ እንላለን። በግልም አነጋግረኝ በውስጥ መስመር በ Messenger። እሺ አቤ እናመሰግና አበበች ክፍሌ ከልክሌ እናመሰግናለሁ። 2000 ብር እኔም አስገባለሁ ብላለች። ክብር ይስጥልን። እያስ እናመሰግናለን። ሜላትዬ እናመሰግናለን። ተመድን ሁላችሁንም ክብር ያድልልን። የቀራለ የቀረ የቅዱስ አግናጢዮስ ወዳጅ የእመቤታችን ወዳጅ እስቲ ቶሎ በሉ። ሁላችንም በረከት እናገኝ። ሁላችንም በረከት እናገኝ። ሁላችንም በረከት እናገኝ። በዚህ አይነት ሁኔታ በእውነት ከጧፍ ከሻማ ከዘቢብ ከመገበሪያው በተጨማሪ ቤተክርስቲያኑን ሰርተን ለፍጻሜ እናበቃለን ማለት ነው። እግዚአብሔር ይጠብቃችሁ። በመላከ ምሕረት ምርቃት ማግኘት የሚፈልግ፣ በቅዱስ አግናጢዮስ ጸሎት ምልጃ ቃል ኪዳን መጠበቅ የሚፈልግ፣ የእመቤታችንን የወላዲተ አምላክን ምልጃና ቃል ኪዳን በረከቷን የጾሟን የፍልሰቷን በረከት ማግኘት የሚፈልግ የተዋህዶ ልጅ ካለ እንግዲህ አንድ ደቂቃ እንሰጥና ከዛ በኋላ በጸሎት መርሃ ግብራችን እንጨርሳለን። እባካችሁ ሁላችሁም ተባብረን ቤተክርስቲያን እናግዝ፣ እንርዳ። ሁላችሁም ቃል የገባችሁም ደግሞ ቃላችሁን ጠብቃችሁ እግዚአብሔር ቢፈቅድ ቢረዳ ለማስገባት ቶሎ ቶሎ ብለን ቤተክርስቲያኑን ከፍጻሜ እንድናደርስ ያስፈልጋል። እንግዲህ ያው ይህ ጥያቄ የቤተክርስቲያኑን ለማሰራት የምንጠይቀው ጥያቄ ተጀመረ እንጂ ገና አልተፈጸመም። ሁላችንም የአቅማችንን እንድንረዳ ሌሎችንም በማስተባበር ለሌሎቹም በማስረዳት ስለ ቅዱስ አግናጢዮስ የሚላክልኝን ቅዱስ አግናጢዮስ ማን ነው፣ ይህ ሰማዕት፣ ይህ ሐዋርያ ማን ነው የሚለውን በፔጄ ላይ ስለ ቅዱስ አግናጢዮስ የተጻፈውን post አደርግላችኋለሁ። በዛም መረዳት ትችላላችሁ። ቅድም አባታችን እንዳሉት ቅዱስ አግናጢዮስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታቅፎ እንደዚህ ሕፃን ካልሆናችሁ ወደ መንግስተ ሰማያት አትገቡም ብሎ በምሳሌ ያስተማረበት ሰማዕት ሐዋርያ ነው። እንግዲህ ከዚህ በረከት ለማግኘት የምትፈልጉ አንድ ቤተክርስቲያን ነው በኢትዮጵያ ውስጥ ያለው። እሱም በሰሜን ሸዋ ሰላሌ ሀገረ ስብከት ብፁዕ አቡነ ቀስጦስ የሚመሩት ሀገረ ስብከት ነው። በጫንጮና በሱሉልታ መሀል ያለ የገጠር ቤተክርስቲያን ነው። እባካችሁ ይህን ቤተክርስቲያን እናግዝ፣ እንርዳ። የሚያስፈልጋቸው እናሟላላቸው። እነሱ ይጸልያሉ፣ ይቀድሳሉ። ስለ ቤተክርስቲያን፣ ስለ ሀገር፣ ስለ ዓለም ይጸልያሉ። ስለኛም ስለጎደለብን ነገር እግዚአብሔር እንዲያሳካልን የምንፈልገው ስለ ጤናችንም፣ ስለ ኑሯችንም፣ ስለ ትዳራችን፣ ስለ ሕይወታችን ይጸልያሉና ይህን በማድረግ የመጽሐፍ ስማችን እየነገርን ቡራኬ እንቀበላለን። እነሱም 16ቱንም ቀን በጸሎት ያስቡናል ማለት ነው። እግዚአብሔር ይርዳል። ሌላው እህታችን ሊዙ ቆንጆ የሚል page አላት። ወለተ ኪዳን፣ ወለተ ኪዳን አባታችን ወለተ ኪዳን ብለው ጻፉ። 1000 ብር እኔ እሰጣለሁ ብላለች።
ወለተ ኪዳን።
ወለተ ኪዳን 1000 ብር እኔ እሰጣለሁ ብላለች።
ወለተ ኪዳን እግዚአብሔር አምላክ ከአንቺ ጋር ይሁን። እግዚአብሔር አምላክ ይጠብቅሽ። ድንግል ማርያም ከአንቺ ጋር ትሁን። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ተባርክሽ። ቅዱስ አግናጤዎስ ከአንቺ ጋር ይሁን። እግዚአብሔር አምላክ ይጠብቅሽ። ወለተ ኪዳን።
ወለተ ኪዳን እናመሰግናለን። ሊዙ ሊዝ ሊዙ የሚል page አለሽ እህታችን፣ ክብር ይስጥልን። አባታችን መርቀዋል። ትልቅ በረከት ነው ያገኘሽው። አንድ ኩንታል ሲሚንቶ ችለሸናልና በእውነት የእግዚአብሔርን ቤት ነው የሰራሽው፣ የእግዚአብሔርን መቅደስ ነው እንዲታነጽ ያገዝሽውና ያንቺንም ቤት ኑሮሽን እግዚአብሔር ይስራልሽ፣ ህይወትሽን እሱ ይስራልሽ። እሺ፣ ባለቀ ሰዓት እህታችን በረከት አግኝታለች። ሌላ የእመቤታችንን በረከት የቅዱስ አግናጢዮስን በረከት ማግኘት የሚፈልግ፣ ቃል መግባት የሚፈልግ፣ ዛሬ ነገ ሳይሆን በምትችሉ ጊዜ እግዚአብሔር ቢረዳ ቢፈቅድ ይህን እሰጣለሁ፣ ይህን አግዛለሁ፣ አንድ ኩንታል ሲሚንቶ ማን ነው ያው ሲሚንቶ ገዛለሁ የምንል ሰዎች፣ እኔ እናግዛለሁ የምንል ሰዎች እባካችሁ በእግዚአብሔር ስም አድረላል። እሺ፣ ሌላም ቃል እየተገባ ነው። በእውነት እግዚአብሔር ይመስገን። እሺ፣ እልካለሁ፣ እያስ እልካለሁኝ። እሺ፣ account ኡን ይሄው እዚህ ላይ እንደውም reply አድርጌልሃለሁ። እዚህ ላይ አድርጌልሃለሁ። እያስ $100 እኔ ማስገባለሁ ያለ ወንድማችን ነው። $200 አስገባለሁ ያለ ወንድማችን ነው። ክርስቲያን ዳዊቴ ኃይለ ስላሴ ይባላል። ክርስቲያን ዳዊቴ ወይም ኃይለ ስላሴ $100 አስገባለሁ ብሏል። ኃይለ ስላሴ ብለው መዝግቡልኝ አባቴ።
እሺ፣ ኃይለ ስላሴ። እሺ።
$100 አስገባለሁ እኔም ብሏል ወንድማችን። እግዚአብሔር ይስጥልን። ይኸው reply እያረኩ ነው እዚሁ ላይ account ኡን። ሌላ ጊዜ ግን የ Cash App ና የ Zelle ቁጥር አስቀምጥላችኋለሁ። በቀላሉ ያንን መጠቀም የምትፈልጉ በዛም እንድትጠቀሙ ማድረግ እንችላለን። በእውነት ትልቅ በረከት ነው። ኃይለ ስላሴ ወንድማችን እግዚአብሔር ይስጥልን። አባታችን መርቁት።
ኃይለ ስላሴ እግዚአብሔር ይስጥህ፣ እግዚአብሔር ይባርክ፣ እግዚአብሔር ይቀድስ። አምላካችን መድኃኒታችን ኢየሱስ ክርስቶስ ይባርክህ ይቀድስህ። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ትባርክህ ትቀድስህ።
አባታችን ትንሽ ስለተቆራረጠ ደግሞ ወንድማችን ኃይለ ስላሴን ይመርቁት።
እሺ፣ ኃይለ ስላሴ አይሰማም አሁን?
አሁን ጥሩ ነው።
ኃይለ ስላሴ እግዚአብሔር አምላክ ይስጥልን። ቅዱስ አግናጤዎስ ይጠብቅህ። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ትባርክህ።
አሜን አሜን። አባታችን እግዚአብሔር ያክብርልን። ኃይለ ስላሴ እንግዲህ አባታችን መርቀውሃል። ሌሎች ወንድሞቻችን እህቶቻችን አባታችን መርቀዋቸዋል። 16ቱንም ቀን የእመቤታችን ጾመ ፍልሰታ እስኪያልቅ ድረስ በሰዓታቱም በኪዳኑም በቅዳሴውም ጸሎት በሚደርስበት ቦታ ሁሉ ጸሎቱን ያደርሳሉ። እግዚአብሔር በእውነት መታደል ነው። ለዚህ በረከት መታደል ታላቅ ነገር ነው። እመቤታችን ትባርከናለች። ቅዱስ አግናጢዮስ ይባርከናል። በእውነት በቅዱሳኑ ስም የምናደርገው ሁሉ ዋጋ አለውና ሁላችሁም እንድትተባበሩ እንድታግዙ፣ አንድ ኩንታል ሲሚንቶ እንድትገዙ የ1000 ብር ነው። ከዛም በላይ እያገዛችሁ እየረዳችሁ ነው ያላችሁት። በእግዚአብሔር ስም አደራ እንላለን። በእውነት ትልቅ በረከት ሁላችንም አግኝተናል። እግዚአብሔር ይስጥልን። እሺ፣ ፍቅርተ ማርያም ትባላለች። እናቴ ኪዳኔ የሚል page አላት። ፍቅርተ ማርያም 1000 ብር እሰጣለሁ ብላለች። ፍቅርተ ማርያም መርቋት አባታችን።
ፍቅርተ ማርያም እግዚአብሔር ይባርክሽ፣ እግዚአብሔር ይቀድስሽ። አምላካችን መድኃኒታችን ኢየሱስ ክርስቶስ በበረከቱ ይጎብኝሽ። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ትባርክሽ ትቀድስሽ።
አሜን በሉ። እናንተ ስትመረቁ አሜን በሉ። በእውነት ፍቅርተ ማርያም ተመርቀሻል። አባቶቻችን 16ቱንም ቀን እኛም በርትተን ደግሞ 21ዱንም ቀን ጧፉን፣ ዕጣኑን፣ ዘቢቡን በዚህ አይነት መንገድ ገንዘብ የምንልክላቸው ከሆነ ለመጸለይ እነሱ ፈቃደኞች ናቸው። ያውን በነፃ እያገለገሉ ነው እነዚህ አባቶችና 1000 ብር ሰጥታሽናል ፍቅርተ ማርያም። በእውነት እግዚአብሔር ይስጥልን። ሜላት ወይም ደግሞ እሺ እህተ ማርያም ይመስለኛል። ሜላት እስቲ እንደገና ደግመሽ ጻፊልን። 2000 የኢትዮጵያ ብር፣ 2000 የኢትዮጵያ ብር ሜላት። ዓመተ ማርያም ነው እህተ ማርያም ነው? እስቲ እህታችን ደግመሽ ጻፊልኝ። እንደው አባታችን በመጽሐፍ ስምሽ እንዲመርቁሽ።
ሜላት ዓመተ ማርያም ነው እህተ ማርያም ነው? ጻፊልንና አባታችን ይመርቁሻል። ሁላችሁም ተሳተፉ። 2000 ብር ብላለች እህታችን። የመጽሐፍ ስምሽን ደግመሽ ላኪ።
እህተ ማርያም።
አይ ቆይ፣ ዓመተ ማርያም ይመስለኛል ወይ እህተ ማርያም፣ ከሁለት አንዱ ነው። እስቲ ደግማ ትጻፍልን። ሜላት ነው ስሟ። እስከዛ በሜላት መርቋት።
እሺ ሜላት፣ እግዚአብሔር አምላክ ይስጥሽ፣ እግዚአብሔር አምላክ ይጠብቅሽ።
ትንሽ ይቆራረጣል አባታችን የተቆራረጠ ነው።
ነፋስ ስላለ ነው፣ ነፋስ ስላለ ነው መሰለኝ።
እሺ አባታ አሁን ይቀጥሉ።
ይሰማል አሁን? እሺ ሜላት እግዚአብሔር አምላክ ይስጥሽ፣ እግዚአብሔር አምላክ ይጠብቅሽ፣ ቅዱስ አግናጤዎስ ይጠብቅሽ። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ትባርክሽ ትቀድስሽ።
አሜን አሜን። አተ ማርያም ነው የሚለው እህታችን የላክሽልን። ዓመተ ማርያም ነው እህተ ማርያም ነው? አስተካክለሽ ላኪልን አባቶቻችን በጸሎት እንዲያስቡሽ። እሺ ልካለውኝ። ወንድማችን ክርስቲያን ዳዊቴ Zelle ልካለውኝ፣ በዛም ማስገባት ትችላለህ። ሊዲያ የማርያም ልጅ፣ ሊዲያ የማርያም ልጅ፣ ሊዲያ የማርያም፣ እሺ 2000 ብር አስገባለሁ ብላለች። ሊዲያ የማርያም ልጅ 2000 ብር። የመጽሐፍ ስምሽን ላኪልን። የመጽሐፍ ስምሽን ላኪልን። ሊዲያ በሚለው እስከዛ ይመርቋት አባታችን።
እሺ ሊዲያ፣ እግዚአብሔር አምላክ ይጠብቅሽ፣ እግዚአብሔር አምላክ ይስጥልን። በሰጠሽው ስጦታ ሁሉ እግዚአብሔር አምላክ ይቀበልልሽ። ቅዱስ አግናጢዎስ ይጠብቅሽ። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ትባርክሽ ትቀድስሽ።
አሜን አሜን። ሊዲያ ትልቅ በረከት አግኝተሻል። የመጽሐፍ ስምሽን ላኪልን። እሺ ወለተ ወልድ ደግሞ እንደዚሁ፣ ወለተ ወልድ እስቲ እያየው ነው። ወለተ ወልድ እሺ 200 ይላል። ዶላር ነው። ወለተ ወልድ ቤስኮን እንደሻው 200 ብር ነው ወይስ ዶላር ነው? እስቲ ይሄንን እሺ ወለተ መስቀል 2000 ብር የኢትዮጵያ ብር እሰጣለሁ ብላለች። ወለተ መስቀል ይመርቋት አባታችን። አዎ።
እሺ ወለተ መስቀል እግዚአብሔር አምላክ ይጠብቅሽ፣ እግዚአብሔር አምላክ ይስጥልን፣ እግዚአብሔር አምላክ አንቺ ጋር ይሁን። ጌታችን አምላካችን መድኃኒታችን ክርስቶስ ይባርክሽ ይቀድስሽ። እመቤታችን ድንግል ማርያም በመስቀለ ብርሃኗ ትባርክሽ።
አሜን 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 አሜን። እሺ ሜላት ቅድም ያልኩት አባታችን እህተ ማርያም ነው። እህተ ማርያም ብለው ይመርቋል።
እህተ ማርያም። እሺ እህተ ማርያም እግዚአብሔር አምላክ ይጠብቅሽ። ቅዱስ አግናጤዎስ ከአንቺ ጋር ይሁን። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ትባርክሽ።
አሜን አሜን። እሺ ገሬ ወልዴ ወይም ዲያቆን ገረመኝ ገረመው። በእውነት ዲያቆን ገረመው በቅርቡ ወደ ሀገሬ እገባለሁ ይላል ወንድማችን። አንዴ ላንብበው የጻፈልኝን እዚህ ላይ። ዲያቆን ገረመው ነኝ፣ በጸሎት አስቡኝ፣ ከውጭ ሀገር ወደ ኢትዮጵያ በቅርቡ እገባለሁኝ ብሎ ቃል የገባልን ነገር አለ። እስቲ ቆይ እሱን ልየው አንዴ። እሺ ሁላችንም ቃል እየገባን እንደ እግዚአብሔር ፈቃድ እግዚአብሔር የፈቀደውን የእግዚአብሔርን ቤተ መቅደስ እንሰራለን። እግዚአብሔርን ቤት እንሰራለን። 2000 ብር ይመስለኛል። ቆይ አይታየኝም። አንዴ 2000 ብር በኢትዮጵያ ያለው እሺ፣ ወለተ መስቀል ናት። እሺ 5000 ብር አስገባለሁ ብሏል ዲያቆን ገረመው። እኔ በጸሎት አስቡኝ በጻድቁ ስም እሰጣለሁ ብሏል። በቅርቡም ወደ ኢትዮጵያ ገባለሁ ብሏል ዲያቆን ገረመው። እስቲ የመጽሐፍ ስምህንም ብትልክልን ጥሩ ነው። አባቶች 16ቱንም ቀን በጸሎት እንዲያስቡ በቅዳሴውም በሰዓታቱም በሁሉም በኪዳኑም ጸሎት እንዲያስቡ እባክህን ስልክህን ላክልን። መርቁት አባታችን ዲያቆን ነው፣ ዲያቆን ገረመው።
እሺ ዲያቆን ገረመው እግዚአብሔር አምላክ የቤቱ ሰው ነው። ቤቱን ደግሞ የሚያውቅ ነውና አሁን የረዳው ገጠርቷን ቤተክርስቲያን ነው። ማንንም አልረዳም። የገጠርቷን ቤተክርስቲያን መርዳት ቀላል ነገር አይደለም። ወደ ኢትዮጵያ ተመጣ ደግሞ መጥቶ አይቶት እንዲሄድ በዚሁ ያሳስቡታል። እርሶ እግዚአብሔር አምላክ ለሀገሩ ያብቃው። በሰላም በፍቅር በአንድነት እቅፍ ድግፍ አድርጎ እግዚአብሔር አምላክ ለሀገሩ ያብቃው። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እግዚአብሔር ከእርሱ ጋር ይሁን።
አሜን አሜን አሜን። ዲያቆን ገረመው እንግዲህ ቦታው ላይ ሄደህ በቦታው ላይ በጸበሉም እንደገና ደግሞ በዲቁናውም አገልግሎት በጸሎቱም እዛው አብረህ ከአባቶች ጋር እንድታገለግል ቦታው እንድትጎበኝላቸው በእግዚአብሔር ስም አደራ እንላለን። ዲያቆን ገረመው እናመሰግናለን። ሌላ ስልክ ያላችሁ አላችሁ፣ ስልኩን እዚህ ላይ አስቀምጫለሁ። የአባታችንን ስልክ የመላከ ምሕረትንም አስቀምጫለሁኝ። የደብሩ ጸሐፊውንም እዚሁ ላይ ስልክ አስቀምጫለሁ። ሁለት ስልክ ነው የተቀመጠው፣ ማግኘት ትችላላችሁ። እሺ Jesus Nation የሚል ገብረ እግዚአብሔር ብለው የያዙ አባታችን።
ገብረ እግዚአብሔር። እሺ እሺ።
2000 ብር አስገባለሁ ብሏል። እሺ ወንድማችን
ገብረ እግዚአብሔር። አዎ
2000 ብር አስገባለሁ ብሏል። እግዚአብሔር ይስጥልን። ይኸው እዚህ ላይ reply አድርጌያለሁ። በዚህ አጋጣሚ በ Zelle ና በ Cash App መላክ የምትፈልጉ ሰዎች ካላችሁ አማራጭ ከሌለ እሱን አስቀምጥላችኋለሁ። እሺ መርቁት አባታችን።
እሺ ገብረ እግዚአብሔር፣ እግዚአብሔር አምላክ ይስጥህ፣ እግዚአብሔር አምላክ ይጠብቅህ። ድንግል ማርያም ከአንተ ጋር ትሁን። ቅዱስ አግናጢዎስ በበረከቱ ይጎብኝህ። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ትባርክህ ትቀድስህ።
አሜን አሜን አባታችን። እሺ ሌላ ሊሊ ምን አልሽኝ? ወለተ ገብርኤል የልጄ መንበረ ማርያም ነው ብላለች። ምን ያህል ነው የጎደለው ብላለች። ያው እንደምታውቂ አንቺ አቅምሽን በልጅሽ ስም ለማድረግ ነው መስጠት የፈለግሽው መሰለኝ። ያው እንግዲህ አሁን ሲሚንቶውንም አሸዋውንም ሌላውንም እንገዛለን ብለን ነው። አዎ ሊሊ ኃይሉ ወይም ደግሞ በልጇ ስም የእሷ ስም ወለተ ገብርኤል ነው። የልጇ ደግሞ መንበረ ማርያም። ሁለቱንም ያዙልኝ።
ወለተ ገብርኤልና መንበረ ማርያም።
አዎ ሁለቱንም ያዙልኝ አባታችን እናትና ልጅ ናቸው።
እሺ
8 ኩንታል አስገባለሁ እኔም ብላለች እህታችን። እግዚአብሔር ይስጥልን። Almost 8,000 ብር ማለት ነው።
ወለተ ገብርኤልና መንበረ ማርያም ልጇ ነች።
አዎ ወለተ ገብርኤል ልጇ ደግሞ መንበረ ማርያም።
እሺ እሺ።
የጻፉና እንግዲህ በቅዳሴውም በሰዓታቱም በኪዳኑም ጸሎት ያስቧቸዋል ማለት ነው። እስቲ መርቋት አባታችን።
እሺ ወለተ ገብርኤል መንበረ ማርያም እግዚአብሔር አምላክ ይስጣችሁ፣ እግዚአብሔር አምላክ ይጠብቃችሁ፣ እግዚአብሔር አምላክ ያሰበችውን ሁሉ ያሰካላት፣ ልጇንም ትምህርቷ ተማሪም ተሆነች ትምህርቷን እግዚአብሔር አምላክ ያስተካክልላት፣ ለቁም ነገር ያደርስላት። እግዚአብሔር አምላክ ከእርሷ ጋር ይሁን። ወለተ ገብርኤል መንበረ ማርያም እንግዲህ እንዳሉት ከሰዓታቱም በሰዓቱም በቅዳሴውም በኪዳኑም ላይ ስማቸው እናነሳለን። እግዚአብሔር አምላክ ከእነርሱ ጋር ይሁን። ባወጣ ይተካ። እግዚአብሔር የሰጣቸውን ስጦታ ሁሉ እግዚአብሔር አምላክ ይቀበልላቸው።
እሺ ወለተ ኪዳን ብለው ያዙልኝ አባቴ። ወለተ ኪዳን ናድዬ ማርያ የምትባል እህታችን 10,000 ብር አስገባለሁ ብላለች። 10,000 ነው አይደለ ናድዬ? ምናልባት 1,000 ከሆነም ንገሪ። 10,000 ነው እዚህ ላይ የተጻፈው። ወለተ ኪዳን ወለተ ኪዳን እናት መርቋት አባታችን።
ወለተ ኪዳን
10,000 ብር።
እግዚአብሔር አምላክ እሺ፣ ወለተ ኪዳን እግዚአብሔር አምላክ ይጠብቅሽ። እግዚአብሔር አምላክ ከአንቺ ጋር ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ በበረከቱ ይጎብኝሽ። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ተባርክሽ ትቀድስሽ።
አሜን አሜን። እግዚአብሔር አክብር። ወለተ ኪዳን ያጽፈዋል አይደለ?
አዎ ጽፈናል። ወለተ ኪዳን።
እሺ ጻድቃኔ ደጓ እናቴ የሚል page አላት። ፍቅርተ ስላሴ 2,000 ብር እኔም አስገባለሁ ብላለች።
ፍቅርተ ስላሴ።
አዎ ጻድቃኔ ደጓ እናቴ የሚል page አላት እህታችን ፍቅርተ ስላሴ። በእውነት በጣም ደስ ነው ያለኝ። እግዚአብሔር የተመሰገነ ይሁን።
እሷም 2000 ብር አስገባለሁ ብላለች። በእውነት መርቋት አባታችን።
እሺ፣ ፍቅርተ ስላሴ ነው ያሉኝ።
አ
ፍቅርተ ስላሴ። እሺ፣ ፍቅርተ ስላሴን እግዚአብሔር አምላክ ሁሉን ነገር ያከናውንላት። እግዚአብሔር አምላክ ይስጥልን። እግዚአብሔር አምላክ ይጠብቅልን። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ተባርካት ተቀድሳት።
አሜን አሜን አባታችን። እሺ፣ ቸሬ የክርስቶስ ሰላም ይብዛልህ ይላል እህታችን። እሺ፣ ጽጌ በጣም አገልጋያችን ናት። አገልግሎታችንን ከሚያሰፉ እህቶች መካከል አንዷ ናት። በጸሎት አስቡኝ ብላለች። አጸደ ማርያም ብለው ያዙ።
አጸደ ማርያም።
አዎ፣ አጸደ ማርያም ለጊዜው 1000 ብር እኔ እሰጣለሁ አስገባለሁ ብላለች። በእውነት መርቋት። በብዙ የምታገለግለን አገልጋያችን ናት። አጸደ ማርያም ብለው መጽሐፍ ስሟን ያዙ። እጅግ መታደል ነው በእውነት 16ቱንም ቀን መጽሐፍ ስማችን እየተነሳ፣ የክርስትና ስማችን እየተነሳ፣ በቅዱስ አግናጤዎስ ስም፣ በእመቤታችን ስም፣ በቅዱሳኑ ስም ሁሉ ጸሎት ይደርስልናል። የጎደለው ሁሉ በእመቤታችን በቅዱስ አግናጤዎስ ጸሎት ይሞላል ማለት ነው። እግዚአብሔር የሰጣችሁትን እግዚአብሔር ይጠብቃችሁ። አባታችን መርቋቸው።
አጸደ ማርያምን እግዚአብሔር አጸደ ማርያም ያሉኝ ለመጨረሻ ላይ።
አጸደ ማርያም። እሺ፣ ኔትወርክ እየተቆራረጠ ስለሆነ ሌሎቻችን ቃል የምንገባ ሰዎች ቶሎ ቶሎ ብለን ቃል እንግባ። በእውነት እጅግ መታደል ነው። ብዙዎቻችሁ እያገዛችሁ ነው። የቤተክርስቲያን አምላክ ይጠብቃችሁ። የቅዱስ አግናጤዎስን ቤተክርስቲያን እንግዲህ ሁላችንም እንድናግዝ ያስፈልጋል። አባታችን ተመለሱ።
አዎ ተመልሻለሁ። አዎ።
እሺ፣ አጸደ ማርያምን ይመርቋት።
እሺ፣ አጸደ ማርያም እግዚአብሔር አምላክ ይስጥሽ፣ እግዚአብሔር አምላክ ይጠብቅሽ። ቅዱስ አግናጤዎስ ከአንቺ ጋር ይሁን። እመቤታችን ቅድስት ድንግል ማርያም በመስቀለ ብርሃኗ ትባርክሽ። አገልግሎትሽን ሁሉ እግዚአብሔር አምላክ ያስፋልሽ።
አሜን አሜን አሜን። እግዚአብሔር ይስጥልን። ሁላችሁም በያላችሁበት በእውነት የእግዚአብሔር ጸጋና ሰላም ይብዛላችሁ። እያገዛችሁ ነው፣ እየረዳችሁ ነው። በእውነት መታደል ነው። በአባቶች ጸሎት 16ቱንም ቀን ወይም ደግሞ ቅድም እንዳልነው በርትተን እኛ በምንልከው ሳንቲም ጧፍ፣ ዕጣን፣ ሻማ፣ ዘቢብ ገዝተው ሶስቱንም ሳምንት 21ዱንም ቀን በቅዳሴ አባቶች ያስቧቸዋል። በኪዳኑ፣ በሰርክ ጸሎቱ፣ በነግ ጸሎቱ፣ በሁሉ ጸሎት ያግዟቸዋል፣ ይጸልዩላቸዋልና ሁላችሁም እስኪ ቃል የምትገቡ የመጨረሻ እንግዲህ የቀረ ካለ እቀበላለሁ። የቀረ ካለ ዛሬ ሳይሆን ነገ ሳይሆን በምትችሉ ጊዜ ታስገባላችሁ። የምንችል እጃችን ላይ ገንዘብ ያለ ቶሎ እናስገባ። ሌላው Zelle ና Cash App እልክላችኋለሁ፣ ቁጥር አስቀምጥላችኋለሁ። በ Zelle ና በ Cash App መላክ የምትፈልጉ ቁጥር አስቀምጥላችኋለሁ። የባንኩን ይኸው ሊልዬ አስቀምጫለሁ። እዚህ ላይ የባንክ account ኡን reply አድርጌያለሁ። ያው ሁላችሁም በእርግጠኝነት ደርሷችኋል ማለት እችላለሁ። እዚህ ላይ pin ም አድርጌያለሁ። እያስገባችሁ ደረሰኙን ላኩልኝ። ከዛ በአስቸኳይ የገባውን ገንዘብ እናሳውቃችኋለን። እለት እለት ከነሱ ጋር እየተገናኘን ቤተክርስቲያኑ የደረሰበትን እናሳውቃችኋለን። ምን ላይ እንደደረሰ እንነግራችኋለን። ጧፍ፣ ዕጣን፣ ዘቢብ፣ ሻማ፣ መገበሪያ የተለያየ ነገር የገዛችሁትንም በእውነት እንደዚሁ አባታችን እየገቡ በተለያየ ጊዜ ይመርቋቸዋል። በጸሎት ቤተክርስቲያኑም ያስባቸዋል። የቀረ ካለ፣ የቀረ ካለ፣ የቀረ ካለ የሚመረቅ የእመቤቴ ወዳጅ የቅዱስ አግናጤዎስ ወዳጅ የሚመረቅ ካለ ቶሎ አባታችን እንግዲህ ከቅዳሴ እንደወጡ ነው። የቅዳሴውን ቡራኬ በረከት ይዘው ነው የወጡት። በቅዳሴው በረከት ይባርኩናል። እዛ በቀደሱበት በፈተቱበት እጃቸው እኛም በመስቀላቸው አሁን እየባረኩን ነው። በእውነት ሁላችሁም በቀደሱበት አንደበታቸው እኛን ይባርኩናል። የምንችለው አቅማችን እናደርጋለን። ሌላ የቀራለ መባረክ የሚፈልግ 1 ኩንታል ሲሚንቶ እገዛለሁ 1000 ብር፣ 2 ኩንታል 2000 ብር እገዛለሁ። እኔ ይሄን ማድረግ እችላለሁ፣ 5 ሲሚንቶ ኩንታል እገዛለሁ የሚል ካለ አባታችን መላከ ምሕረት አሉ ኦንላይን ላይ እየባረኩ ነው።
እሺ፣ እግዚአብሔር ይስጥልን።
ሊቀ ልሳናት።
አቤት።
ቻርጀር ሳይጨርስ ሳናሳርግ ቻርጀር እየጨረሰ ነው ስልኩ።
በቃ አይ ቻርጅ ካለቀ ችግር የለም ይወጣሉ። እሱ እኔ ቀጥላለሁ። ግን እስኪያልቅ ድረስ አብረውኝ ይሁኑ። እሺ፣ አንድ ወንድም reply አድርጓል። 5,000 ብር ይላል። እሺ፣ ማን እንደሆነ ማወቅ አልቻልኩም። Comment ላይ አድርግልኝ እስቲ reply ያረክልኝ ወንድሜ። እሺ፣ የት ነው አድራሻቸውን አባታችን ንገሩን እያሉ ነው። አባታችን እስቲ ትንሽ ተናገሩ፣ የት እንደሆነ ቦታውን ንገሯቸው።
አድራሻው ከአዲስ አበባ 35 ኪሎ ሜትር ላይ ነው ርቀቱ ያለው። በዚህ በጎጃም መስመር ሰላሌ ሀገረ ስብከት፣ ሰሜን ሸዋ ሰላሌ ሀገረ ስብከት ተሱሉልታ ሄድ ብሎ ጫንጮ ስር ያለች ቦታ ነች። ቆሬሮባ ትባላለች። ቀበሌ ቆሬሮባ ትባላለች ማለት ነው።
አዎ፣ እንግዲህ በሰሜን ሸዋ ሰላሌ ሀገረ ስብከት ብፁዕ አቡነ ቀውስጦስ የሚመሩት ሀገረ ስብከት ነው። በጫንጮና በሱሉልታ መሀል ያለ ነው። በዛ ቦታ ላይ በእውነት ቅዱስ አግናጤዎስ የመጀመሪያው በኢትዮጵያ ውስጥ የተተከለው ቅዱስ አግናጤዎስ እዛ ነው። ይህን ቤተክርስቲያን እንግዲህ አንደኛ በአካባቢ ያሉ ምዕመናን ምንም የሌላቸው ገበሬዎች ናቸው። ጧፍ፣ ዕጣን፣ ሻማ፣ ዘቢብ እንኳን መግዛት የማይችሉ ምስኪን ወገኖቻችን ያሉት። ሁለተኛ ቤተክርስቲያኑን አንድ እናት ጀምረው ያው የሚችሉትን ያህል አድርገዋል፣ ሰርተዋል። ከዛ ውጪ ያው ቤተክርስቲያኑ እንደተጀመረው ቆሟል። አሁን ካህናት አሉ። ካህናቱም ያለ ደሞዝ ነው የሚያገለግሉት። ነገር ግን ያለ ደሞዝ ብናገለግልም ነገር ግን ቤተክርስቲያኑ ማስፈጸሚያ ይሆን ዘንድ እባካችሁ ቤተክርስቲያኑን ስሩልን፣ ዕጣን፣ ጧፍ፣ ሻማ፣ ዘቢብ መገበሪያ መስዋዕት የሚሆነው ነገር አቅርቡልን እያሉ ነው ያሉት። ስለዚህ ባጭሩ ይሄ ነው። ሰፊውን ነገር በኋላ ታዩታላችሁ። አሁን ለቤተክርስቲያኑ የቀረውን ነገር ሲሚንቶ በመግዛት፣ ኮርኒሱን በመስራት፣ በር በመግዛት፣ መስኮት በመዝጋት ይሄ እንድንተባበር ያስፈልጋል። እሺ፣ የቅድሙ ዲያቆን ገረመው አባታችን ኃይለ ገብርኤል ነው ስሙ፣ የመጽሐፍ ስሙ።
እሺ፣ ኃይለ ገብርኤል።
ኃይለ ገብርኤል ነው። በጸሎት አስቡኝ ብሏል።
እሺ፣ ያው እንግዲህ ከሰዓታቱም ቅዳሴውም ላይ ኪዳኑም ላይ እና ጸሎት እናስባለን። ቅዱስ ኃይለ ገብርኤል እግዚአብሔር ካንተ ጋር ይሁን። ያሰብከው ሁሉ ወደ ሀገር ወደ ኢትዮጵያ በሰላም በፍቅር እንድትመጣ ካንተ ጋር ይሁን እግዚአብሔር ነው የምንለው።
አሜን። እሺ፣ ሌላ ቅዱስ ሚካኤል ያውቃል ስሜን ያለች እህታችን ሚሚ የማርያም ልጅ ይላል። ግን ያው መጽሐፍ ስሟን አላከችልንም። 3,000 ብር እሰጣለሁ ይላል። 3,000 እዚህ ጋር 300,000 ነው የሚለው፣ 3,000 ብር ይመስለኛል። 3,000 ብር ብላለች እህታችን። እግዚአብሔር ይስጥልን። እሺ፣ እግዚአብሔር ይስጥልን። እሺ፣ 3,000 ብር። ቋንቋዬ ነሽ ድንግል ማርያም የሚል እንደዚሁ 3,000 ብር ይመስለኛል። 300,000 ነው የሚለው እዚህ ላይ፣ 3,000 ብር ይመስለኛል እሰጣለሁ ብላለች። በእውነት እግዚአብሔር ይስጥልን። በቃ የቅዱስ አግናጤዎስ ቤተክርስቲያን ተሰራ ማለት ይቻላል። እግዚአብሔር ይስጥልን። እንግዲህ አባታችን ቻርጀር ሳይጠፋ አይቀርም፣ ሳይጠፋ አይቀርም። እንግዲህ የቀረ ካለ እንቀበላለን። የቀረ ካለ እንቀበላለን። የቀረ ካለ እንቀበላለን። መባረክ የሚፈልግ እንዲጸለይለት የመጽሐፍ ስሙን እዚህ ላይ ሚሚ የመጽሐፍ ስምሽን እዚሁ ላይ ጻፊልን፣ የክርስትና ስምሽን። አባቶቻችን በጸሎት ያስባሉ። ቋንቋዬ ነሽ ድንግል ማርያም እንደዚሁ 3,000 ብር። እሺ፣ የመጽሐፍ ስማችሁን ላኩልን። አባቶቻችን በጸሎት ያስቧችኋል። እንግዲህ የአባታችን ስልክ ተቋርጧል። ይበቃል ለዛሬ። ትልቅ በረከት ነው የሰራችሁት፣ ትልቅ ነገር ነው ያደረጋችሁት። ምናልባት የምትሰጡ ካላችሁ ሌላ ጊዜ እንደዚሁ ገብተን እንጠይቃለን። ነገም ከነገ ወዲያ የቤተክርስቲያን ጉዳይ ነውና እንጠይቃለን። ከቅዳሴ በኋላ እነሱም አገልግሎት ከጨረሱ ነገ ባይሆን ከነገ ወዲያ፣ ከነገ ወዲያ ባይሆን አንዱን ቀን እናደርጋለን። እንግዲህ አምላከ ቅዱሳን በሰጣችሁት መጠን ይባርካችሁ፣ ይቀድሳችሁ። እግዚአብሔር ይስጥልን። እናመሰግናለን። ክብር ይስጥልን።
ተባረኩ። አነሳስቶ ላስጀመረን አስጀምሮ ያስፈጸመን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም ቃል በገባችሁት መሰረት ቃላችሁን ጠብቃችሁ አድርጉ። የመጽሐፍ ስማችሁን ላኩ። አሁን አባታችን ስልካቸውን ቻርጅ ካደረጉ በኋላ የመጽሐፍ ስማችሁን በአዲስ መልክ የምትልኩልኝ ወይም እስካሁን ያላካችሁ ካላችሁ እልክና እዛ በጸሎት ያስቧችኋል። ሶስቱንም ሳምንት በቅዳሴ እንዲያስቧችሁ እናደርጋለን። ከዛ በተረፈ Zelle ና Cash App ማድረግ የምትፈልጉ pin አደርጋለሁኝ፣ እዛ ላይ ማስቀመጥ ትችላላችሁ። ወይም እዚሁ ላይ አሁን Zelle ና Cash App አስቀምጣለሁኝ account ኡን። እሱን መጠቀም የምትፈልጉ ሰዎች ትኖራላችሁ። እሺ፣ የኔ ስልክ 202-500-0834። እሺ፣ እዚህ ላይ አስቀምጬላችኋለሁ። ሁላችሁም በዚህ በረከት ስለተሳተፋችሁ በጣም ትልቅ በረከት አግኝታችኋል። መታደል ነው፣ መባረክ ነው። እግዚአብሔር ይስጥልን፣ እናመሰግናለን። የቤተክርስቲያን አምላክ ሁላችሁንም ይጠብቃችሁ። በጣም ደስ ይላል። እንግዲህ አባቶቻችን ደስ ብሏቸዋል። ቤተ ክርስቲያንም ደስ ይላታል ይህን በማድረጋቸው። ይኸው እዚሁ ላይ አስቀምጬላችኋለሁ። Zelle ና Cash App የምትጠቀሙም እዚሁ ላይ pin የተደረገውን መጠቀም ትችላላችሁ። እሺ እያስዬ እንዳስገባው ደረሰኙን ልላክልህ ብለኛል። አዎ ላክልኝ። እንግዲህ ያስገባችሁ በ Messenger ላኩልኝ፣ ወይም እዚሁ ላይ ስልኬን ይኸው እዚህ ላይ አስቀምጬላችኋለሁ። ይሄ ሁልጊዜ የምገኝበት ስልክ ነው። Zelle ም Cash App መጠቀም የምትፈልጉ ሰዎች በዚህ መላክ ትችላላችሁ። እንዲሁ okay፣ አንዴ ጠብቁኝ። ቁጥሬን አስቀምጬላችኋለሁ። በዚህ መላክ ትችላላችሁ። በስልኬም በቴሌግራም በዋትሳፕ ያስገባችሁትን ደረሰኝ እንድትልኩ በእግዚአብሔር ስም እጠይቃለሁ። ደስ እንዲለን እኛም። በተረፈ እንግዲህ ይበቃናል ለዛሬ። እግዚአብሔር አምላክ በሰጣችሁት መጠን ብቻ ሳይሆን አትረፍርፎ ሞልቶ ይስጣችሁ። ተባረኩ። ሁላችሁንም እንግዲህ መልአከ ምሕረት ደግሞ በሌላ ጊዜ መጥተው ደግሞ ይመርቁናል፣ ይባርኩናል። ታላቁ አባታችን የቤተክርስቲያኑ አስተዳዳሪ የቅዱስ አግናጢዮስ በረከት፣ የእመቤታችን ምልጃ ቃል ኪዳን፣ የቅዱሳን ጻድቃን ሰማዕታት በረከታቸው ከኛ ጋር ይሁን። ጾሙን በሰላም እንዳስጀመረን በሰላም ያስፈጽመን። እመቤታችን ድንግል ማርያም በረድኤት ከሁላችን ጋር ትሁን። አነሳስቶ ያስጀመረን አስጀምሮ ያስፈጽመን የቅዱሳን አምላክ ከሁላችን ጋር ይሁን። መልካም ቀን፣ መልካም ምሽት፣ መልካም ሌሊት ይሁንልን። ተባረኩ።